ምንም እሷን ለመተዋወቅ፣ እሷን ወደ እኔ ህይወት ለማምጣት እንዳልኩም ኮስታራ ናት፣ ታውቃታለህ። ሰዎች እንደዚህ በቀላሉ የሚቀርቧት አይነት person አልነበረችም። ታየው በጣም ተሰብራ ነው የመጣችው። አሁን እንደዚህ አይነት ሁኔታ ላይ ሆኔ እስከ ዛሬ የነበረው ነገር በጠቅላላ ውሸት ነው፣ ፊልም ስሰራብሽ ነው የነበረው ልበላት።
ያዘጋጀሁልሽ አለች። ያው በቃ እሷ ነው። በቃ ነገርኩሽ እኮ ቤት ስትመጪ ታይዋለሽ።
አልገባኝም።
ቤት አንቺ ቤት እንድታዪው መኖሩን ለማረጋገጥ ነው። በነገራችን ላይ ሳብ እያደረኩ ያሉት። አዎ። አይ ወደ አንቺ ለመምጣት በጣም ስለቸኮልኩ ስንቀለቃቀል እንትን እያልኩ ስለነበር ነው።
ምንም ይሁን አላውቅም፣ ብቻ ግን
ስትመጪ አዎ፣ ምንም
እንዳየህም ከውጪ በጣም ጠንካራ የሆነ ያለ አይደል አስፈሪ character ነው ያላት እና ግን
ሳጠፋ የሚቆጣኝ፣ ብዙ ነገሮችን ያስተማረኝ እሱ ነው እና የለም አሁን ላይ ግን ወንድሜ ህይወት ይገባዋል ብዬ አላስብም። ፈጣሪ ግን ያው የወደደውን ነው የሚያደርገው።
ፈጣሪ ያለውን ነው።
ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ያው ከቆይታ በኋላ ያው ባለፈው የተፈጠሩን አይታችሁታል። ያው ዛሬም ደግሞ ከአንድ ጋር ትንሽ አጭር ቆይታ ይኖረናል። እንግዲህ ወደ ቢሮ እየመጣሁ ነው ምናምን ማውራ ጉዳይ አለ ምናምን ስላለኝ ያው እንግዲህ ያለ እናንተ ደግሞ አሁንም ከመጀመሪያው ጀምሮ ካሜራችን ይዘን ስለነበረ አሁንም ያለ እናንተ አይሆንምና ተመልካቾቻችን ያው እሱም እየመጣ ነው፣ ሊፍት ላይ እየወጣ ነው ምናምን ብለን እኛ ውስጥ ገብተን ቁጭ ብለናል። ያው እሱ ሲመጣ ደግሞ የምንቀጥላችሁ ይሆናል። ያው ድንገት ገብቶባችሁ ግራ እንዳያጋባችሁ ልግባላችሁ ነው። እና እንዴት ናችሁ ግን? አልናፈኳችሁም? በጣም ጥሩ ተመልካቾቻችን። ስለዛ እሱ ከመጣ በኋላ ደግሞ እንግዲህ ባለፈውም የተፈጠረውን ነገር እዛው ሄደን ያለውን ነገር አሳይተናቸዋል። ትንሽ የሚያሳዝን ነገር ነበር። ከዛ በኋላ እንዴት ሆነች ምናምን የሚለውን ነገር ትንሽ በስልክ አውርቼው ነበር። More ደግሞ ከእናንተም ደግሞ ማወቅ ስላለባችሁ ከእናንተ ጋር መስማት ስላለብኝ ከመጣ በኋላ በእሷም ጉዳይ ትንሽ ስለምናወራ እሱ ከመጣ በኋላ የምቀጥላችሁ ይሆናል። አብራችሁን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ በር ላይ ነኝ ብሎኛል። ግቡ። እንኳን ደህና መጣ። እንኳን ደህና መጣ። ካሜራችን አስተካክለናል። እንኳን ደህና መጣ። አማን ነው። ይኸው ወንበርና ማስተካከል ሁሉ peace።
Thank you፣ አመሰግናለሁ።
አማን ነው።
ሰላም ብያለሁ። እንዴት ነህ?
ነው። እንዴት ነህ?
እንዴት ነህ?
ይኸው mic ኣችን አስተካክለን እንደዚሁም ደግሞ አንዳንድ ጥያቄዎች ስለነበሩ አሁን ተመልካቾቻችን ለምን ፈልጎኝ እንደመጣ አላውቅም። እኔ ግን መጠየቅ የምፈልግ ነገር ስላለ ነው ካሜራው ምናምን አስተካክያለሁ። እኔ ያው ያለችበት ሁኔታ ደውዬ ምናምን ጠይቄያለሁ ምናምን ያለውን ነገር እናውቃለን። ግን ደግሞ more ደግሞ አንተ ደግሞ መስማት የምፈልጋቸው ነገራቶች ስላሉ
አዎ፣ እኔም በጣም ዛሬ
እንዴት ነበረች ምናምን የሚለውን እኔ ያው ደውዬ አውርቼሃለሁ።
አዎ፣ ቆንጆ ነው ያለው ነገር፣ ምንም አይልም። አሁን የበረታችን ያለችው ነገር ግን ሳናስበው ያልጠበቅነው ነገር ተከስቷል በመሀል እና በጣም የሆነ ያለ አይደለ ማለቴ ከኔ ዝግጅት ውጭ የሆነ ነገር አለ አይደል፣ ሳላስበው የሆነ ነገር ተከስቷል። ያ ምን መሰለ ኪዩ፣ ያው በጥሩም ጎኑ ባይሆን ወንድሟን አግኝታለች። በዛም ነገር ደግሞ ሀዘንም ደስታም ምናምንም ነገር ያለው የተደባለቀ አይነት ስሜት ውስጥ ነው የተገባው። እንዳልኩህም በእኔ በኩል በጣም በሰዓቱ እሷ feel ስታደርግ ካየሁት ነገር አንጻር በጣም boring የሆነ mood ውስጥ ገብቼ ነበር እኔ ቢሆን ማለት ነው። እውነቱን ለመናገር ከሆነ በመገኘቱና ሀዘናቸው ደግሞ የሆነ ጊዜ የሚያበቃበት ነገር በመፈጠሩም ደግሞ አንድ የራሴ የሆነ ደስ ያለኝም ነገር አለ እውነቱን ለመናገር ከሆነ ማለት ነው። ምክንያቱም እናትየውም እንዳልኩ ከዛሬ ነገ ከዛሬ ነገ ዛሬ ቤት ይመጣል እየተባለ በጣም የማይሆን የጤና ችግር ውስጥ እየገቡ ነው ምናምን ብላ ነግራኝ ነበር እና እሷንም ሳያት ከውጭ ጠንካራ ምናምን ትመስላለች፣ ደስተኛ ትመስላለች ምናምን እንጂ በሆኑ ነገሮች ላይ በጣም ይሆናል አይደል ደስ የማይል ሁኔታ ላይ ነው ያለችው እና አሁን ላይ በቃ እስከሆነ ጊዜ ድረስ ነው እንጂ ምናምን ሀዘኑን ይላመዱት እና እንትን ይላል ይመስለኛል።
አይ እንትኑ ይሄ እርማቸው መውጣቱ የተሻለ ነው። ያው የተገኘው ወይ በዚህ ባይሆን ደስ ይለኝ ነበር፣ ግን ደግሞ ፈጣሪ የሚፈቀደው ስለሆነ ልትጋጭ አትችልም። No አደረግ ለምን አደረግከው ልትል አትችልም። የተገኘው ሆኖ ቢያንስ እርማቸው መውጣታቸው አሪፍ ነገር ሆኖ ሳለ ያው እንዳልከውም ደግሞ የቆዩ የበረቱ ደግሞ ይሄዳሉ። More ደግሞ ያው ሌላም ሌላም ሰዎች ደግሞ ማወቅ ስለፈለጉ ነበር የጠየኩ። ያው እንግዲህ እኔ ያለውን ነገር ጠይቄዋለሁ ምናምን በስልክ ሚዛኔ እየደወልኩ ምናምን እንዴት ነው ምናምን ያልኩት አውርቼዋለሁ። ያው ድጋሚ የጠየኩ ያው አንዳንድ ሰዎችም ከራስ አንደበት እንዲሰሙ ስለፈለግኩኝ ነው።
አዎ፣ የሆኑ ነገሮች በዛ መልኩ ሆነው ነበረ። ያው ተገኝቶ ምናምን ነገር እሷ ማዘን ላይ ነው ያለችው ምናምን በተደጋጋሚ አልተገናኘንም፣ ግን ሰሞኑን አንድ ሁለቴ ምናምን ነገር አግኝቻት ነበርና ምን እንደተፈጠረ ታውቃለህ? እናትየው ማን ነው እስከዛሬ እንደዚህ ስንፈልግ እዚህ እዛ ሰፈር እያደረግን ምናምን ያላገኘነውን ሰው ያላገኘውን ልጃችንን አግኝቶልናል እና ማንነቱን ማወቅ እፈልጋለሁ። የት ነው የሆነ አካላቶች ከሆኑ እንኳን ድርጅቶች ከሆኑ በምናምን ነገር ሄጄ ላመሰግናቸው እፈልጋለሁ። ግለሰብም ከሆነ ጓደኞች ከሆኑም ደግሞ አግኝቼ ልተዋወቃቸው እፈልጋለሁ፣ ላውቃቸው እፈልጋለሁ ምናምን ነገር ወይ ቤት ድረስ ይዤሻቸው ነው ወይ ደግሞ እዛው ድረስ ይዘሽኝ ሂጂ ምናምን ነገር አሉኝ ምናምን ነገር አለች እና ይሄ በጣም አስደንግጦኛል።
እንዴ?
ምን እንደሚል ራሱ።
ለምን አሪፍ ነው እንጂ።
እንዴ ሶፊ።
ቤተሰቡ እናትየው ጋር መተዋወቅ አይደለም?
አዎ፣ እናትየው ጋር መተዋወቅ ነው ግን ረሳኸው ያለፍንበትን ነገር፣ የወፍጮ ቤትን ታሪክ ምናምን ነገር አስታውሰው ነገሮችን እኮ አለ አይደል፣ እኛ ፕሮግራም አድርገናቸው አቅደንበት እንደሆነ ምናምን ዋሽተናት ነው ታውቃለህ። እሷ በአጋጣሚ የተዋወቅ ነው የመሰላት ነገር በጠቅላላ በአጋጣሚ ተዋውቀን አይደለም አቅደንበት ነው ታውቃለህ። እንደዛ አስደንግጠናት እዛ ውስጥ የወደቀችው ምናምን ነገር እኔና አንተ እንትን ያደረግነው ነገር ነው እና እነዚህ ነገሮች ስታውቅ እሷ ደግሞ completely ውሸት በጣም ነው የምጠላው እና immediately ነው እርምጃ የምትወስደው። እንደዚህ አይነት ነገሮችን አለ አይደለ በህይወቷ ካሳለፈቻቸው ነገሮች እንኳን ስትነግረኝ ለውሸት የሆነ የምትደራደር አይነት person አይደለችም። ሀሳቤን ተረዳኛ ካለው ነገር አሁን እንዴት ብዬ ነው እዛ ሲሄድ እናትየው definitely 100% እንደሚያውቁኝ ያውቃሉ።
በደንብ ነው የሚያውቁ።
አዎ፣ በደንብ ነው የሚያውቁኝ እና ሲያውቁኝ እንደ ይሄ ልጅ ማለት አንተ አይደለ እንዴ ምናምን ነገር ሲል በቃ 100% ወዲያውኑ ነው የሚለዩኝ። እና እሷም ይሄ ነገር ምንድን ነው ምናምን ብላ ቆም ብላ ማሰቧ ምናምን ነገር አይቀርም እና የሆነ ነገር እንዳለ፣ የሆነ የተወሸችው ነገር እንዳለ ትደርስበታለች መጨረሻ ላይ። በራሷ መንገድ ደግሞ ከደረሰችበት ደግሞ ይሄ የማይሆን ነገር ነው የሚሆነው። ሀሳቤን ተረዳኝ። ውጤቱም የማያምር ነው የሚሆነው። ይሄ ሁሉ የተለፋበት፣ ይሄ ሁሉ አመት suffer ሳደርግ የነበረችላት ልጅ እንደ ቀልድ አጣት ነው የሚሆነው። የእውነቴ ነው። ጥሩ አጋጣሚ ሆኖ ሳለ እናቷን መገናኘት፣ ቤተሰቦቿን መገናኘት፣ እኔና እሷን የሚያቀራርበን ነገር ይሄ ትልቅ ነገር ተፈጥሮ በእኔ በኩል solve መደረጉ እንዳለ ሆኖ ነገር ግን አሁን ሲሄድ እናትየው እኔን ይለዩኛል ታውቃለህ። ይሄ ነገር ደግሞ በጣም ነው ያስጨነቀኝ። እንዴት አድርጌ ይሄንን ነገር እንትን እንደምለው አላውቅም። እና ሶፊ ያው ሁሉ ነገር አንተ ላይ depend ነው። ሁሉ ነገር የእውነት ትንሿንም ትልቋንም ነገር አንተ ጋር ነው እየመጣው ነው።
አይ እኔ አሁን ምን አለ መሰለህ፣ አሁን መጀመሪያውንም ነው የምልህ አልተስማማበት ነገር ነበር ማለት በውሸት ላይ መመስረት አልነበረበትም። ስለዚህ አሁንም ቢሆን አሁን የመጀመሪያው ቪዲዮ ተለቋል።
ነው ሶፊ።
Maybe ብታየውስ ከዛ በኋላ ያሉ ነገራቶችን ለቀናቸዋል፣ ልታየው ትችላለች። ገባህ ሀሳቤ? ስለዚህ እነሱ ራሱን የቻለ ችግር ያመጣል። Plus ደግሞ እነሱ ቪዲዮ ባይለቀቅ እንኳን አሁን አጥፋልኝ ብትለኝ አጠፋዋለሁ ቪዲዮ። ሌላም ሌላም ሰዎች የሚኖሩበት ከሆነ ብለን እንለቀዋለን አይደለ? No፣ አይ አጥፋልኝ እንኳን ብለኝ ባጠፋው ራሱ ቪዲዮን ችግር የለውም። Example ነው የሰጠው። ቪዲዮን እንኳን ብናጠፋው የሆነ time ላይ ይሄ ነገር መታወቅ አይቀርም።
አይቀርም።
Plus ደግሞ በውሸት ላይ ደግሞ እስከ መቼ ትሄዳለህ?
አዎ፣ እኔም እኮ የሆነ አስቤበታለሁ የሆነ ነገሮችን እንዴት አድርጌ ታውቃለህ፣ በሰዓቱ የነበረኝ አማራጭ ያው እንደምታየው ነው። ምንም እሷን ለመተዋወቅ፣ እሷን ወደ እኔ ህይወት ለማምጣት እንዳልኩም ኮስታራ ናት ታውቃታለህ። ሰዎች እንደዚህ በቀላሉ የሚቀርቧት አይነት person አልነበረችም።
እኔ አልነገርኩም እንዴ? የመጀመሪያ ቀን ካገኘኋት በኋላ ሁለተኛ ላይ
እንደዛ ገላምጣኝ ምናምን ነገር በፍጹም ይሄ የሚታሰብ አይደለም ምናምን ብለህ ስትመጣ ታስታውሳለህ አይደል? እና እኔም ያ ሁሉ ጊዜ የፈጀብኝ ምናምን ነገር አስበው 6 ዓመት ተኩል አካባቢ ምናምን ነገር አንዲትም word እንኳን አናገሪያት አላውቅም። ምንድነው ነው እሷ ሰዎችን ከምታቀርብበት ነገር ምናምን ነገር ይሄ ያለ አይደለ ቀለል አድርገህ ሄደህ እንተዋወቅ ብለህ የምትተዋወቀው ሰው ወይም ቀለል ያለ አጋጣሚዎችን ፈጥረህ የምትተዋወቃት አይነት person አይደለችም። እንዳየህም ከውጪ በጣም ጠንካራ የሆነ ያለ አይደል አስፈሪ character ነው ያላት እና ግን ስትጠጋት በጣም በጣም positive ናት ነው፣ በጣም ደስ የምትል ሰው ናት። የእውነት ቅን ሰው ነው ሆና ያገኘኋት በዚህ በአጭር ጊዜ ውስጥ ምናምን ከተዋወቅን በኋላ አሁን ላይ በጣም ጥሩ ነው አቀባበሏ ለእኔ ምናምን ነገር።
አሁን ላይ እንዴት ናቸው?
ይሄ በተለይ ደግሞ specially ወንድሟ እንትን ምናምን ነገር ካለ በኋላ የሆነ ጥሩም ባይሆን በጣም እንደ ትልቅ ውለታ ነው እያሰበችው ያለችው እና ገና ስታይኝ በዛ ሀዘን ውስጥ ሆና ራሱ በጣም በቃ አለ አይደል በታላቅ አክብሮት ነው ከኔ ጋር እንትን ያለችው። የሆነ positive ነገር አለው፣ የሆነ ደስ የሚል ነገር ምናምን ነገር አለው። አዎ፣ ግን ይህንን ነገራችንን ሁሉ የሚያጠፋ ነገር ደግሞ ይኸው በፊት ለፊት ተፈጥሯል እና እንዴት እንደማስተናግደው ይህን ነገር እንዴት እንደምናልፍ አላውቅም። በሰዓቱም እኮ ምርጫ ኖሮኝም እኮ አይደለም ሶፊ፣ አይተሃል አይደል? እንዴት አድርገን ወደዛ ብዙ ነገር እኮ ልናስብ ሞክረናል አይደል? እኔም ከአንተ ጋርም ሆነ ግን አተን ነው ካስታወስክ እዛ ተገናኝተን አግኝቼ በቃ የመጨረሻ አማራጭ ነው እንዴትም አድርጌ እሷን ከአንተ ጋር እንትን ምናምን ብለኸኝ አስታውሳ ሄደህ ልታናግራት ሞክረህ እንኳን ፈርታት የተመለስክበትን አይነት situation።
አይደለም። እንዴት መሰለህ አሁን የዛኔ አየኋት ምናምን የመጀመሪያ ቀን ልብሱ ምናምን በቃ የሆነ ፈገግ በቃ እንደማንኛውም customer አለ አንተ የሆነ ዕቃ ልገዛ ስትሄድ እንደማንኛውም የሆነ okay እንደዚህ normal ከሆነማ ሁሉም ሰው ስታገኛቸው ምናምን አወቅሽኝ ምናምን ልላት ነበር የሄድኩት። እንዴ ተስፋ ያስቆረጠች።
በጣም so hard ነው። የእውነቴን ነው የምልህ። እኔ ደግሞ ማለት አሁን ከኔ ውጭ ያሉ ሰዎች ላይ ራሱ እንዲህ በቀላሉ ምናምን ነገሮች አለ አይደለ፣ እሷ ጋር ቀላል አይደሉም ነው። ወደ እሷ በሆነ serious የሆኑ በስራ ግንኙነቶች ወይም ደግሞ ብቻ የሆነ common ነገር ያስፈልግሃል እሷ ጋር መተህ እንትን የምትልበት፣ እንደ ማንኛውም ሰው የሆነ ነገር እንትን ብለህ አይደለም። እና ያንን ነገር ደግሞ ወደዋለሁ። Especially እኔ የእውነቴን ነው የምልህ፣ በጣም እሷ ጋር የሚስበኝ ነገር አንዱ ያን በባለፈው ታሪክ፣ አሁን ላይ ብቻ ሳይሆን ባለፈው በነበረው እንትን የራሱ ስለሷ በቃ አለ አይደል ይሄ ጥንካሬዋ አለ አይደል የሆነ እንትን አላት እና እሱ ነገር በጣም ነው ማከብርላት መወድላትም ነው የምልህ። Still አብረን ሆነን ራሱ የሆነ የምናወራቸውን ነገሮች ፈራ ተባ እያልክ እንድታወራ ነው የሚያደርግ። ግን ውስጧ ስስ ነው፣ የእውነት የምትገርም አይነት person ናት። እና አሮኑ አማራጭ ኖሮንም አይደለም የዋሸናት፣ እንደምታውቀው ነው ሶፊ፣ ብዙ አይነት ነገር አስበናል። ብዙ ነገር ነው የቀመርነው። ግን በዛም በዚህም በቃ አለ አይደል በሰዓቱ እሷን ለመታወቅ ምንም እንትና አጋጣሚዎች አልነበሩም። የመጨረሻ አማራጫችን ነው ያ ወድቃ እንደዛ እኔ አግኝቻት ምናምን ምናምን ያ ሁሉ ነገር ውስጥ የገባ ነው እንድንቀራረብ ለፍቅሯ ካለኝ አንጻር፣ እሷን ወደ እኔ ህይወት ለማምጣት ካለኝ አንጻር ነው ያ ሁሉንም ነገር የከፈልነው ነው ያኑ ነገር ሁሉ የተፈጠረው በጥሩ መንገድ ባይሆንም ማለት ነው። ግን ይህንን ነገር እኛ ከመንገራችን በፊት እሷ ልታውቀው የሆነ ነው አሁን በራሷ መንገድ ማለት ነው። እንዳልኩም እናትየው ጋር አሁን ቀጥ ብዬ ከገባው definitely ነው በቃ እናትየው ከአንዳንድ ነው የሚለዩኝ። ምክንያቱም ሁለት ሶስት አራት አምስት ስድስት እዛ ወፍጮ ቤት በተደጋጋሚ አለ አይደለ ጠዋት ጤፍ ሊያዙ ይመጣሉ። ከሰዓት ላይ ምናምን ነገር ደግሞ ምን ደረሰ ሊል ይመጣል።
ሊያስታውስ ቅርብ ጊዜ ምናልባት።
ኧረ አዎ ዛሬ 7 ዓመት ምናምን ማለት በዚህ 6.5 7 ዓመት ምናምን አሁን already ወደ 7 ዓመት እየሄደ ነው ምናምን እና በዚህ ያህል ደረጃ ይረሱታል ምናምን ነገር ብዬ እንኳን አላስብም። ማለት ትልቅ ሰው ናቸው። እንዲህ ትናንሽ ነገሮች ናቸው ምናምን ብዬ አላስብም። ምክንያቱም በቅርበት እንትን ነበረን፣ ቤታቸው ድረስ አብረን እየሄድን ከቤታቸው
ከዛ በኋላም ብለኸኛል እኮ እንገናኛለን ምናምን ያገኙኛል ምናምን ብለኸኝ ነበር።
አዎ ታዲያ በተደጋጋሚ እየሄድን ምናምን ነገር እና ከእሳቸው ጋር የተፈጠሩ ብዙ ነገሮች ነበሩ ካስታወስክ እነዛ ሁሉ እንትኖች።
ስለዛ እና አሁን ምንድን ነው አንተ ሀሳብህ ማለት በምን እንድተባበር ትፈልጋለህ?
አሩ ስለጨነቀኝ ነው ሶፊ አንተ ጋር የመጣሁት እና ምን ላድርግ ነው ልንገራት ቀጥታ ብዬ እንዳላስብ አሁን ብነግራት ጊዜው አሁን አይደለም አሁን ሊታወቅበት ሲል ነው ልትለኝ ነው ሀሳቤን ተረዳኝ። ዝም ብዬ ቁጭ እንዳልኩም ደግሞ እናቴን መገናኘት አልፈለግክም ወይ ምናምን ነገር ብላ ደግሞ ቂምም እንዳትይዝ ፈራው። ሰው ምን ማድረግ እንዳለብኝ ራሱ
ዛሬ አሁን ምን አለ መሰለህ፣ አሁን እኔ በምን አለ መሰለህ፣ በቃ አንዳንድ ነገራቶች ስር መስደድ የለባቸው፣ ቶሎ መቅጨት አለባቸው። የመጣው ቢመጣ ነው የምልህ። ከዛ በኋላ በቃ እኔ እንደዚህ ልክ መስሎኝ እኔ ይሄን ነገር አደረግኩት፣ ደግሞ ልክ አይደለም፣ ልክ መስሎኝ ነበር ያደረግኩት። ስለዚህ ይቅርታ ጠይቄሻለሁ። አሁን ነገ ነገ እያልን ከሚሆን ዛሬ ሆኖ ደውላት፣ እኔም አጠገብ እኖራለሁ።
Okay። ከዛ ላገኛትና
ዛሬ አግኛት። አዎ እኔ እዛው አቅራቢያ አብረን እንሂድና ደውላት፣ እሷን በቃ ገባ የሆነ ስር ከሚሰድ በቃ እኔ ያለውን ነገር ልነግርሽ እፈልጋለሁ።
ሶፊ ግን ቀለል ብሎ ነገሮች ምናምን ነገር okay በቃ ምንም ችግር የለውም እኮ እኔን እንትን ለማለት ነው ምናምን ብላ ቀለል የምታደርገው ይመስላል። አሩን
እሱን እንደሷ feedback ግን የፈለገ ቢሆን የሚመጣውን ነገር እንቋቋመዋለን።
ነው አይደል?
ገባህ ሀሳቤ? ደግሞ አለም ልትወስን አትችልም።
የማይሆን ውሳኔ ብትወስን
እኔም ያለው ነገር አስረዳታለሁ። እኔም እዛው አቅራቢያ እሆናለሁ። ገባህ ሀሳቤ? ስለዚህ አሁን ነገ ነገ እያልን ከሆነ በስር እየሰደደ ይሄዳል።
ትክክል ትክክል።
ከዛ ወይ ድንገት ደግሞ እናትየዋን ደግሞ ይዛ መታ ልታገናኝ ትችላለህ። ሙሉ ነገሩ ሊበጠበጥ ይችላል።
በጣም ትክክል። አዎ፣
እንደዛ ከሚሆን ቀድሞውኑ እኛ እንሄድና ዛሬ ደውላት ላገኝሽ እፈልጋለሁ ምናምን ብላት እናገኛት። ያም ያለውን ነገር ንገራት። ያም ይሻል አይመስልህም?
በቃ ጥሩ ሀሳብ ነው።
እኔም እኖራለሁ እዛው አቅራቢያ እኖራለሁ።
እዛው ጋር የሆነ ያለ አይደለ ኪዩ እንዳልኩህም ለውሸት ያላት እንትን በጣም የሆነ አላስፈላጊ ወይም ትክክል ያልሆኑ ውሳኔዎችን እንዳትወስን ምናምን ነገር አስፈራችኝ። የእውነቴን ነው የምልህ። ደግሞ አሁን ሳለምዳት እሺ ያ ሁሉ ጊዜ እንትን ብዬ አሁን ደግሞ አንድ ቀን ሁለት ቀን ሳገኛት ደግሞ ልጅቷ በእርግጥም የምትወደድ ሰው ናት።
አይ no አይደለም። አሁን ምን አለ መሰለህ ከዚህ በኋላ የሚመጣው ነገር ለምን ስርስር ያለ ነገር ይሆናል። አንደኛ አንተም ሰላምን ታጣለህ። መጨነቂያውን ከና አወቀች ቢሆን በቃ አንዴ ውጣ ከምኛ በምናስረዳበት መንገድ ተዘጋጅተን እናስረዳታለን። አንተም ትነግራታለህ። No በዛ ልክ ያለው ነገር መጀመሪያ ላንቺ ሲጀምር እኮ ሁሉ ነገር እሷ ብለህ እኮ ነው ያደረግላት።
እሱማ ምንም ጥርጥር የለውም ነው። አሁን የተዋሸችበት መንገድ ብቻ እሷ ካየች ላትረዳኝ ትችላለች ይሆናል እንዴ ምናምን ነገር ብዬ እሱ ነው ያስፈራኝ። ሀሳቤን ተረድተኛል። አሁን እሷ ለፍቅር ከተኬደበት መንገድ በላይ የተዋሸችው ነገር እስከዛሬ እሷን ለመተዋወቅ ምናምን ነገር የሄድንበት ርቀት እሷን አላስፈላጊ ውሸቶችን እየዋሸንናት እንደመጣን ያ ሁሉ ነገር ድራማ አድርገን ነው ምናምን እንደዛ አይነት ጭንቅላቷ ቀድሞ ከተረዳ ከፍቅሩ ይልቅ ይሄ ያለ አይደል እኛ እንትን ያልናቸው ነገሮችን ወደ ጭንቅላቷ ካስገባች የማይሆን ውሳኔ ወስና ምናምን ነገር ጭራሽ ሁሉ
እሱን እኮ እኛ ነው እኮ አንተ እኮ አሁን ምን አለ መሰለህ አንዳንድ ነገራቶች አንተ እንደምትረዳባቸው መንገዶች ናቸው። ገባህ? አንተ ሁሉም ነገር አንዱ ስናደርግ ከነገርካትማ እሷ የፈለገችውን ትተርጉም። ስለዛ መጀመሪያ ያለውን ነገር በትክክል ተነግራትና ሙሉ ነገሩን ከመጀመሪያው ጀምሮ ለእሷ ብለን ነው እንደዛ የሆን ነው እኮ አይደል? ጨዋታ አምሮን ምናምን አይደለም እንደዛ ያደረግናት። የሰራነው ነገር ልክ ነው እያልኩ አይደለም። ብዙ ስህተት ሰርተናል። ግን ያለውን ነገር መጀመሪያ እንደዚህ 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 ነበር ምናምን እያልክ ከመጀመሪያው ጀምሮ ነግረሃት ያው ትንሽ ልትናደድ ትችላለች፣ ግን ትረዳኛለች ብዬ ተስፋ አድርጋለሁ።
Of course.
ስለዚህ አሁን ደውልላትና ሄደን የሆነ ቦታ እንቅጠራት። ከዚህ ከቢሮ ይልቅ የሆነ ቦታ እንቅጠራትና ውጭ ላይ ምናምን እኔ እዛው አቅራቢያ ተደብቄ ምናምን ያለው no የምትናደድ ንዴት ስር የምትገባ ከሆነ ደግሞ እኔ መጥቼ ደግሞ እዛው አረጋጋታለሁ ማለት ነው።
በቃ እሺ።
ያ የተሻለ ይመስለኛል።
እሺ።
አይመስልህም?
ፈጣሪ እርዳን። በጣም ከባድ ነው። በጣም ልጅቷ ታውቃለህ፣ እንዲህ ትናንሽ ነገሮችን ምናምን እንደቀለ ይሄ የውሸት እንትኖች ሲሆኑ ይሄ የምትሰጣቸው አክሽኖች ምናምን reaction ኖች ማለት በቀላሉ የሆነ ቀለል አድርጋ ምናምን ነገር okay እዚህ ጋር እኔ ነኝ ምናምን ላትል ትችላለች የሚለውን ነገር ሳስበው ራሱ ጸሎት
ችግር የለውም። እኛ እየወጣን እንደውላትና የሆነ ቦታ ላይ ቆመን እንቀጥራትና ያ የተሻለ ይመስለኛል። አሁን ብንወጣ ይሻላል።
ይሁን እንደዛ እናድርገው።
አዎ።
በቃ እሺ፣ በቃ እድላችን
ያለበለዚያ ነገ ከነገ ወዲያ የምናደርገው ከሆነ አሁንም ላንነግራት ነው፣ ልንፈራ ነው፣ ልንቀጥልበት ነው። ስለዚህ እንውጣና እዛ ሄደን ደግሞ በምንነግራት ይሻላል።
Okay፣ እሺ፣
የተሻለ አይመስልም? እንደዛ የተሻለ ይመስለኛል።
እሺ፣ በቃ እንሞክር እድላችን።
በጣም ጥሩ ተመልካቾቻችን፣ እንግዲህ ያው ስምጨርሻ እሷንም ደውለን እሱ ቀጥሯታል። ከዛም በኋላ ያው እዚህ አካባቢ ትንሽ አየር እየተቀበልን ቦታውም ደግሞ ትንሽ ዝም ያለ ስለሆነ ለማውራትም በደንብ ለማውራት የሚመች ቦታ ነው።
አዎ ሰዓቱ እየደረሰ እሷም ደግሞ እየመጣሁ ነው ስትለኝ የብልጥ ደግሞ የሆነ ድንግርግር አላልኩም።
ፍርሃት አለ።
ምን እንደምላት ከምን እንደምጀምርላት እራሱ አላውቅም። ብቻ ከባድ ነው የሚሆነው።
መደረግ ደግሞ ያለባቸው ነገራቶች ደግሞ መደረግ አለባቸው።
አለባቸው።
አንዳንድ ሲሰዱ ደግሞ ትላልቅ ነገራቶች ነው።
የማ ጥርጥር የለውም።
አሁን በቃ አሁን ምን አለ መሰለህ አንዳንድ ነገራቶች ደግሞ ከአንተ ብትሰሙ ይሻላል ከሌላ ሰው ከምትሰማ ወይ ራሷ ብታውቀው።
ትክክል።
ገባህ? ውሸት ነው የሚሆነው። ራስህ ግን በቃ የዛኔ አማራጭ የለኝም ዋሽተህም ቢሆን አማራጭ ስላልነበረኝ እንደዚህ እንደዚህ አድርጌ ነበር። ስለዚህ ይቅርታ እንድታደርጊልኝ ነው። በውሸት ላይ የተመሰረተ ነገር መቀጠል አልፈልግም። ለዛም ብዬ ነው መተው መናገር የፈለጉት። የሁሉ ነገር ያደረኩት ለአንቺ ብዬ ነው። ልክ ባይሆን ገባህ? ልክ ብትሆን እኮ ምን ማስረዳት አይጠበቅብህም።
ትክክል።
በዚህ ልክ ልታዝን አይገባም።
ትክክል።
ስለዚህ ልክ እንዳልሰራ ታውቀዋለህ። አዝነህ ነው የምትነግራት። የሰራሁት ነገር ልክ አይደለም፣ አዝኛለሁ፣ ግን ደግሞ የተፈጠረው አንድ ተፈጥሯል እና ይቅርታ አድርገሽልኝ ወደፊት እንድንሄድ ነው የምፈልገው። ገባህ? ሀሳብ ከሌላ ሰው ከምትሰማው ሌላ ሌላ ነገር ሆኖ ራሷ ከምታውቀው ራስ ተናግረህ አይሻልም?
እኔም ይሄንኑ ብዬ እኮ ነው ታውቃለህ። መጀመሪያ ሳስበው ልክ መጣ እንደነገረችኝ ምናምን ነገር በቃ ሁሉንም ነገር ትቼው ዝም ብዬ ልጥፋባት እንዴ ምናምን ነገር ብዬ ያ ደግሞ መፍትሄ አይደለም።
አይ ነው አሁንም ቢሆን እያወላወልክ ነው።
አዎ
እያወላወልክ ነው። አንዴ ቁርጥ በልና እየመጣንም እንደዛ ነበር።
መጥቼ ደግሞ ብነግራት ያ መጥቼ ደግሞ ብነግራት ሁለተኛው አማራጭ መንገር ነው። ስነግራት ደግሞ የሚፈጠረውን ነገር ደግሞ ከማሰብ አንጻር ደግሞ ሳስበው በጣም የሆነ አለ አይደለ አሮ ነው ብቻ ምን እንደሚፈጠር ምን እንደሚሆን መገመቱ ራሱ የመጨረሻ አሁን ደግሞ ጭራሽ እየመጣው ነው ምናምን ነገር ስትለኝ
እኮ አይ እዛ ጋርም እየገባን የነበረበት time ላይ ትንሽ እያወላወልክብኝ ነበር። ያ ደግሞ ልክ አይደለም። በቃ አንዴ
እንትኗ ተረድታኛል አይደል?
እኔ እኮ ተረድቻለሁ እኮ። አሁን ምን አለ መሰለህ፣ አሁን ምን አለ መሰለህ ሙሉ ነገሩን ተረድቻለሁ። ያለህን ስሜት አውቀዋለሁ። ለዛ ነው እኔ የማልፈልጋቸው ነገራቶች ሁሉ እንደዛ ራሴ በእብድ መስዬ ምናምን ያደረግኩት ያለህን ነገር ስለማውቀው ነው። አሁንም ደግሞ በሌላ ደግሞ በራሴም ደግሞ ባለኝ ልምድ ደግሞ ውሸት ደግሞ ረዥም አይሄድም። ያኔ ደግሞ ለምን ማይሆን ይሆናል። ስለዛ ከዚህ በኋላ ያለውን ነገር በእውነት መገንባት ስላለበት ቅድምም እየመጣን እያወላወልክብኝ ነበር ያለው። በቃ ትነግራታለህ፣ ደውላት ምናምን ፍርሃት ፍርሃት ስሜት እያለ ስለሆነ
አሁንም ታካብደዋለች ብዬ አሁን normal ሰው ላይ ሄደ የሆነ የሆነ ነገሮች አሁን የሆነ ስህተት እኮ ብትሰራባቸው አንዳንድ ሰዎች ቀድመው ምንድን ነው ለምንድን ነው ያሻኸኝ አይነት ነገር ግምት የሚይዙ ሰዎች ምናምን ነገር አሉ። እሷ ደግሞ መዋሸቷ ላይ ብቻ focus አድርጋ ምናምን ነገር የሆነ ነገር እንዳይፈጠር አለ አይደለ? ጭራሽ ባልነገርኳት፣ ጭራሽ ደግሞ ያንንም ውሸት ወስጄ ባልለመድኳት በርቀት የማያትን ጊዜ የሆነ እንድመኝ እንዳታደርገኝ ምናምን ነገር ፈራው። ለዛ ነው ሀሳቤን ተረዳኝ።
ያው እውነቷን መጀመሪያ እናፍርጠውና ከዛ በላይ ያለው ነገር ነው
እንወጣዋለን ይሻላል። እንደዛ
በዛ ደግሞ ምናልባት ደግሞ እኛ እንዳሰብነው ደግሞ ምናልባት ቀለል አድርገው okay ለእኔ ብሎ ነው ምናምን ብላ ልታልፈው ስለምትችል አንዳንዴ መጥፎ መጥፎውን ብቻ ታስቦ positive ነገሩን ያለውንም ደግሞ አሪፍ ነገሩን ማሰብ እያደረግ እሷ ደግሞ ትመጣና ደግሞ ከእሷ ጋር ደግሞ ትንሽ ደግሞ አጭር ቆይታ እናደርጋለን።
አዎ እንደዛ ትክክል
ያው ይሄ ለድምጽ መያዣ ስልኩን ትይዘዋለህ።
Okay እሺ።
በዚህ ድምጽ ነው የምታወሩትን እዛ አቅራቢያ ሆኜ እሰማለሁ።
አይ።
አንተ በዚህ ወሬ ከድምጻችሁ ስለ ካሜራ እና ደግሞ ተደብቀን ደግሞ ወደዛ ጋር ደግሞ ተደብቀን ከእሷ ጋር የምታደርጉት ደግሞ በካሜራ ለመያዝ እንሞክራለን። Memory ነው እናስቀምጠዋለን።
በጣም አሪፍ። እሺ።
ገባ? ይሄን ስልክ ትይዝልኝና በቃ የምታወሩትን ነገር እኛ በ record ኡ እንሰማለን። በኋላ ስንገናኝ ታሰማኛለህ ያለውን ነገር። ካሜራው ምናምን ስላለ አሁን ከዚህ ጋር አይደርስም ድምጽ። ከዛ በዚህ ትይዝልንና እሷ ትምጣ እንግዲህ ራስን አረጋጋ።
በቃ እሺ፣ በጸሎት እናንተ ማግዙን ምናምን ነገር የምር።
ይሻላል። አሁን የሚመጣውን ነገር መጋፈጥ ይሻላል።
አይ በቃ አሁንማ ገባንበት እኮ፣ ወደኋላ የሚባልም ነገር የለም ከዚህ በኋላ ምናምን። ሳያት ካሮጥኩኝ በቃ ተወጥቼዋለሁ ብለህ አስቡ።
በቃ እኛም ተደብቀን እንግዲህ እዛ አቅራቢያ ሊሰማኝ አይችልም።
የምር as a joke አይደለም፣ የሆነ ያለ አይደለ ውስጤ ያለውን እንትን ለማውጣት ነው እንደዛ ያልኩና የመጨረሻ እንትን ብሎኛል። እስኪ የሚሆነውን እናያለን። በቃ ምንም ማድረግ አልችልም ነው በቃ ይሄን ያህል አመት ታግዤ ያለው ይሄን ያህል አመት ደግሞ ታግዤ ሳገኛት ደግሞ አሁን ይሄ ሁሉ ነገር ተፈጠረ ብዬ ከዚህ በላይ መጨናነቅም አልፈልግም። በቃ ምንም ማድረግ አልችልም። ነግሬያት የሚሆነውን ነገር ማየት ነው በቃ ሶፊ እንዳልከው ነው።
ተማመንብሃል።
አይ።
ተማመንብሃል። አይ ይሻላል። አንድ መውጣቱ ስለሚሻል እዛ ጋር ተደብቀን ተከተል፣ አንተ በዚህ ድምጿ እናንተ ዝልናል የሚፈጠረው ነገር አብረን እናያለን። ከዛም በኋላ ደግሞ ምንም ምንም ቢሆን ተስፋ መቁረጥ የለም። እኛ የምንችለውን እየሞከርን ማስተካከል እንሞክራለን። ዝግጁ ነው?
አይ በቃ አለ ይሁን እሱ።
አይደለ? ተዘጋጅተሃል? ይሄን ያዝ፣ እኛ ተደብቀን እንቀጥል። ስለዛ ተመልካቾቻችን ያው እንግዲህ ያው እሷም እየመጣች ነው። ይየም እስቲ ከእሱ ጋር ደግሞ ምናምን ደግሞ እኛ ደግሞ እዛ ደግሞ ስለ ትንሽ ነው ምናልባት ካስታወስሽ የሚለውን ፍርሃት ስላለ ደበቅ ምናምን ብዬ እኔ እዛ ጋር ሆኜ ያሉን ነገር በካሜራ ለመያዝ እንሞክራለን። እስቲ እሷ ከመጣች በኋላ ደግሞ አሪፍ ቆይታ እናደርጋለን። አብራችሁ ቆዩ። እኛም እንግዲህ አለው።
እስኪ እየመጣች ነው፣ እንዴት እንደሚሆን አላውቅም። ፈጣሪ እርዳህ በሉኝ። ይህን ነገር ችዬ እወጣዋለሁ ብሎ ማሰብ በጣም ከባድ ነው። ፊት ለፊቷ ስቆም ደግሞ ጭራሽ እየመጣች ሳያት ኪዊ እንዴት ነሽ? ደህና ነሽልኝ? ሰላም ነው? አማን ነው? እንዴት ነሽ? ይሄ በረታሽ? እንዴት ነሽ? በእናትሽ አሁን ትንሽ ቤት እየበረታችሁ ነው? የእውነት ማዘር እንዴት ናቸው?
ደህና ናት።
ደህና ናት?
ነው።
እኔ አዎ ምንም ማድረግ አይቻልም።
አሁንማ ቆርጧን አውቃለች።
ያው ከፈጣሪ የሆነ ነገር ነው። አንዴ በሱ የተወሰነ ነገር ነው። ምንም ማድረግ አይቻልም። መበርታት ነው። ከዚህ በኋላ አንቺን በርትተሽ ቤተሰብን ማበርታት ነው። እሺ ደግሞ አሁን ፊትሽ ራሱ በጣም ገርጥቷል። የእውነት የእውነት አዎ፣ እንደዚህ መሆን የለብሽም። አሁን ማዘር የደረሰባቸው ነገር አለ። ያው አንቺም በተመሳሳይ ከሆነ ነው። ግን ምንድነው ነው አሁን ደግሞ ለማዘር ስትይ አንቺ መበርታት መቻል አለብሽ። እሺ
እግዚአብሔር ካመጣ እኮ ምንም ማድረግ አንችልም።
ያው አንቺ ጠንካራ መሆን አለብሽ። ይሄን ደግሞ በተግባር ልታሳያቸው ይገባል። ውስጥሽ ያለውን ያዝ አድርገሽ አንቺ ትችያለሽ፣ ማዘር ግን አይችሉም። ሀሳቤን ተረዳሽ? ስለዚህ ላንቺ ብለሽ ሳይሆን ለማዘር ብለሽ ጠንከር ጠንከር ማለት አለብሽ። ውስጥሽ ሳይሆን ውጫዊ እንትኖች ምናምን ነገር አለ አይደለ? ማዘር የሚያዩት የውስጥሽን ሳይሆን የውጭሽን ነው። እሺ ውጭ ላይ የሆንሽውን ነገር ነው። ስለዚህ በደንብ በርትተሽ ማበርታት አለብሽ።
አስፈላጊ ነበር አጠራር ማለት ስትጠራኝ የሆነ ቁም ነገር ልነግረኝ አስቸኳይ ነገር ልነግረኝ አይነት ነገር ነበር የመሰለኝ።
አዎ እንደዛ ነበር ማለት ያው የሆነ ማለት እንትን አየር ቀይረሽ ምናምን ነገር፣ አረ ምንም በፍጹም አለ አይደል? አየር ቀይረሽ ከቤት ትንሽ ወጣ ብለሽ ምናምን ነገር አየር የሆነ ቀየር አድርገሽ ምናምን ቦታ ቀየር አድርገሽ ምናምን ውስጥ አለ አይደለ? የሚመጣው ሰው በጠቅላላ ምናምን ሀዘን ይዞ ነው የሚመጣውና በየቀኑ አዳዲስ ሰው ሲመጣ ከዛ ሰው ጋር እንደገና እንደ አዲስ መሰባበር የለብሽም ምናምን ነገር አየር ቀይረሽ ትንሽ ተናፍሰሽ ትገቢያለሽ ብዬ አስቤ ነው። እሺማ ያው አንዴ ፈጣሪ ብሏል።
ለማየት ከሆነ እኮ ብትመጣ ይሻል ነበር። ባለፈውም ብዬ ነበር ማዘር ልታይ ፈልጋለች በጣም ማለት ብታውቅህና ልታመሰግን ፈልጋ ነው እንጂ ያው ትልቅ ውለታ ነው ለእኛ ቤተሰብ የዋልከውና ማዘር በጣም ከዚህ በፊትም ብዬ ነበር።
አዎ እንትን ነው እኮ የሆነ የስራ ጉዳዮች ምናምን ነገር ሳላስባቸው ተደራረቡብኝና የሆነ አለ አይደል ነገሮችን አመቻችቼ ምናምን ብመጣ ይሻላል ምናምን ብዬ አስቤ ነው። እሺ የሆነ ሳላስበው ቀርቼ ምናምን ነገር አይደለም፣ አስቤዋለሁ። የእውነት ዛሬ ነው የምሄደው ነገ ነው የምሄደው እያልኩ በመሀል ደግሞ አዳዲስ ነገሮች እየመጡብኝ ሳላስበው ጊዜውም ሄደ ምናምን ነገር እና አመቻችቼ ምናምን ነገር
ስታገኝ እንደዚህ ማለት ልታውቅ በጣም ፈልጋለች። ትልቅ ውለታ ነው በእርግጥ ለእኛ ቤተሰብ የዋልከው። 4 አመት ቀላል አይደለም፣ ቀልድም አይደለም። በተስፋ ይመጣል ዛሬ ልጄ እንደወጣ የቀረ ወንድሜ ነውና ብዙ ነገር ስንጠብቀው ስንፈልገው ያልሄድንበት የለም። ታስታውሳለህ? ብዙ ነገሮች ቢፈጠሩ እንኳን እሱን ፍንጭ አለበት የተባለ ሁሉ ቦታ ላይ ስንፈልገው ነበር። አንዳንዴ ደግሞ እፎይ ማለትም በጣም ትልቅ ነገር ነው።
እውነቱን ለመናገር ከሆነ እኔ ይበልጥ ደስ የሚለኝ ከዚህ በተቃራኒ ሆኖ ምናምን በመካከላችን ተገኝቶ ምናምን እንደዚህ ቢሆን ጥሩ ነበረ፣ ግን አልሆነም። በዚህ መልኩ ደግሞ አንዱን ነገር ይዞ ታውቆ የሆነ ያለ አይደል እርም ለማውጣት መብቃትም አንድ ነገር ነው። ሀሳቤን ተረድተሽኛል አይደል?
አዎ እንዴ፣ እፎይ ማለት ትልቅ ነገር ነው። ስለ ያው ዛሬ ይመጣል ነገ ይመጣል፣ ፖሊሶች ሲደውሉ፣ አንዳንድ ሰዎች ሲደውሉ ምናምን ተገኘ ወይ ብለህ ራሱ በየቀኑ ተስፋ የምታደርገው ነገር ብክን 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 እያለብን ነው የሚመጣው። ያን ነገር ሁሉ እንትን ብለህ አንዴ እርምህን ማውጣት ራሱ ትልቅ ነገር ነው። ስለ እንደዚህ አሁን ታስቦበት ባይሆንም ወንድማችንን ሳንቀብረው ምን ሳንል ብዙ ነገሮች አሉ። በእርግጥ አለመቅበር ራሱ በጣም ከባድ ነገር ነው። ግን ደግሞ ያው መሞቱን አውቀህ ራሱ አለመጠበቅ መጠበቅ በጣም ይቀላል ታውቃለህ።
ትክክል። አሁን እነዛ ነገሮች በጠቅላላ አልፈዋል። አሁን የሆነው ሆኗል። ያው ከፈጣሪ ነው። አንዴ የሆነ ነገር ነው፣ ምንም ነገር ማድረግ አይቻልም። የመጣውን በጸጋ ተቀብሎ አሁን አንቺን በርትተሽ ማዘርን እያበረታሽ ወደፊት ደግሞ የሚጠብቁ ነገሮች አሉና እንዳንቺ ጠንካራ አይደሉም። እንደዛ ብለሽ እንዳታስቢ፣ የእውነት ነው የምልሽ። ህመማችሁ እኩል ቢሆንም ማዘር ግን በአንቺ መጠን ነገሮችን ቶሎ ተረድተው ወደ ቶሎ እንትን ይላሉ ብለሽ እንዳታስቢ እሺ። ስለዚህ አንቺን በርትተሽ ጠንካራ ሆነሽ ይኸው ማዘርንም ማጠንከር ማበርታት መቻል አለብሽ እሺ። በቃ አሁን አንድ የሆኑ ነገሮች ሆነዋል ነው እና እኔ ለዚህም ነው ይሄ ነገሮች እንዲህ በዚህ ልክ 3 ቀን 4 ቀን እና 5 ቀን ሳምንት ምናምን ነገር ይሆናል አይደል? ሀዘን እንዳታበዥም ከማሰብ አየሩንም አለ አይደል ወጣ ብለሽ ምናምን ነገር ዝም ብለሽ ተናፍሰሽ እንድትገቢ ከማሰብም ጭምር ነው። እሺ።
ግን የምር የምትነግረኝ ነገር የለም?
No፣ ምንም የለም።
ስለ አይ ስደውልልኝ እኮ እፈልግሻለሁ ምናምን ነገር ምናምን ጉዳይ አለ በጣም አስፈላጊ ነገር ነው ምናምን ነገር።
አዎ፣ ያለሽበት ሁኔታ በተራ ነገር ዝም ብዬ ፈልጌሽ ነው ምናምን ነገር ብልሽ ወይም ደግሞ ነው የአየር ቀይረሽ ትገቢያለሽ ብልሽ ላትመጪ ትችያለሽ ምናምን ብዬ ስላሰብኩኝ ነው ጉዳይ በጣም አለኝ ምናምን ነገር ብዬሽ የመጣሁት እና ለዛ ነው እሺ እንትን ያልኩሽ። እና ትንሽ አየሩ አይሻልም መምጣትሽ?
ቆንጆ ነው። በጣም ነው የማመሰግነው።
አዎ ትንሽ ግን አንቺ
ከዚህ በፊትም በደንብ አላመሰገንኩም። የእውነት እንደ ቀልድ የነገርኩህን ነገር፣ በአጋጣሚዎች የነገርኩህን ነገር እውነት እንደ ቁም ነገር አስበህ ወንድሜን ሞቱን እንኳን ሞቱን ስለነገርከኝ በጣም ነው የማመሰግነው።
ኧረ አንቺም ብትሆኚ ለማንም ሰው የምታደርጊው ነገር ነው። እኔ አሁን ደግሞ እኔና አንቺ ቤተሰብ ሆነናል አይደለ? ተዋውቀናል አይደለ? ከዚህ በኋላ በደስታሽም ባዘንሽም በደስታዬ ባዘኔ በቁም ነገሮች ሁሉ ከጎኔ ትሆኛለሽ ብዬ ማስበሽ አይነት ሰው ነሽ። እሺ፣ ቤተሰብ ጋር ያለው ነገሮች በእንደዛ አይነት መልኩ ነው የሚሆኑት እና ይሄ ለእኔ ምንም የእውነት ከዚህም በላይ አድርጌ ቢሆን እንደውም
ለኛ ከበቂ በላይ ነው። ስለ ለ family ው በጣም ትልቅ እረፍት ነው። ሞተ ወይ ኖረ የሚለው ነገር ትልቅ ነገር ነው። አንዳንዴ አለመኖሩንም ስታስብ በቃ እፎይ ትላለህ። እየተሰቃየ ነው ወይ እየበላ ነው ወይ ብዙ ነገር አለ። እናት ስትሆን ደግሞ ከባድ ነው። እኛ እህቶቹ ምናምን ነገር ብዙ ነገሮች ያታልሉናል።
ትክክል። በጣም የሚከብደው
ስልህ ወጣ ስትልም ስስቅ ስትጫወት ነገሮችን ዘንጋት ታደርጋለህ።
ትክክል ትክክል። ከሰው ጋር ምናምን ስትገናኝ ምናምን ትክክል
ግን እናቴ በጣም ብዙ ተጎድታ ነበር በሱ ምክንያት።
ትክክል።
ግን ደግሞ አሁን እፎይ ብላለችና ስልህ ሞት እፎይ ባያስብልም ግን ደግሞ ቢያንስ ወደ እውነት ዓለም ነው የሄደው።
ትንሽ የራሱ የሆነ የሚቀንስ ነገር አለ። አዎ ትክክል ትክክል።
ወደ እውነት ዓለም ነው የሄደው። ያ ነገር ደግሞ ሊሆን የቻለው በአንተ ቁም ነገረኝነት፣ ቁም ነገር አርገህ አስበኸው እንደ ራስህ ነገር አስበው ብዙ ጊዜ ራሱ አልፈጀብህም።
እኔ ደስ እንዲልሽ እውነት ኪዩ እንዲቀልሽ ደስ እንዲልሽ ምናምን ነገር እንጂ ይሄ ምስጋና የሚያስፈልገውም ነገር አይደለም።
የእውነት
ቤተሰብ ከሆነ ቤተሰብ ነው።
ያስፈልጋል። አይ እንደኔ ይኸውልህ ምንም ነገር ሰው ጥሩ ነገር ካደረገ መመስገን አለበት።
እኔም እንዳን እሺ እንዲቀልሽ እሺ እኔም ተቀብያለሁ።
ያው በእኛም ባህል የእውነትን ለመናገር ከሆነ ሰው መጥፎ ሲሰራ ብቻ መተቸት የለበትም እንደራሴ።
እሺ ትክክል። እሺ በቃ ችግር የለውም።
ስለዚህ ያው አመሰግናለሁ በጣም።
አንቺ እንዲቀልሽ ስል ምናምን እንጂ ምስጋና ምንም አያስፈልገውም።
እማዬም ስለምትፈልግህ ማለቴ ልታመሰግን ስለምትፈልግ ቀኑን ብትነግረኝና ማለት እሷም ይመጣል ብዬ ነግሬያት ምናምን ተዘጋጅታ ብትጠብቅ በጣም ደስ ይለኛል።
ምንም ችግር የለውም። እኔም ላገኛቸው እፈልጋለሁ። የእውነቴን ነው የምልሽ ካልሽ በቃ እንደዚህ እሳቸው እንትን ብለው ከሆነ እሺ እነግርሻለሁ ነው ማለቴ አሁን ላይ እንዳልኩሽም ነገሮች ስሮች ድርብ ምናምን ብለዋል አላልኩሽም?
እኮ ቀኑን ንገረኝና።
እነሱን ምናምን ነገር ያሉበትን ሁኔታ እንትን ልበልና adjust ላድርግና አንቺንም እንዳላጉላላሽ በዚህ ቀን እመጣለሁ ነው ብዬ።
አኑ እንደ እንትን እንዳትየው ማለቴ ስልህ ያደረግከው ነገር ምናምን ምስጋና ምናምን ነገር ሼማ ይዞ ምናምን እንዳይሆን ማለቴ ቀላል ነገር አይደለም።
ስለዚህ ኧረ ምንም ችግር የለውም።
ለእኛ ቤተሰብ የ4 አመትን ስቃይ ነው ያሳረፍክልን። ለቤተሰብ ደግሞ በጣም ከባድ ነው። 4 አመት ሙሉ የጠበቅነውን ቤተሰብ ነው። ቤተሰባችን ወንድማችን ምን አይነት ሰው ነው መሰለህ?
ምንም ትክክል ትክክል።
ለሁሉም ሟች ነው። ላለው ሰው ለሌለው ሰው ፈጥኖ ደራሽ ነው። ለእኔ ደግሞ ያስተማረኝ ከጎኔ የነበረ አብሮኝ እየተጫወተ ያደገ ታላቄ ነው። ሳጠፋ የሚቆጣኝ ብዙ ነገሮችን ያስተማረኝ እሱ ነው እና የለም። አሁን ላይ ግን ወንድሜ ህይወት ይገባዋል ብዬ አላስብም። ፈጣሪ ግን ያው የወደደውን ነው የሚያደርገው።
ፈጣሪ ያለው ነው የሚሆነው። እውነት ምንም ማናችንም ከዚህ የምንቀር አይደለም ነው እውነቱን ለመናገር ከሆነ ማለት ነው። ሁላችንም ተረኞች ነን፣ የተራ ጉዳይ ነው እና አሁን
ወንድሜ ግን ማለት ለእኔ በጣም ብዙ ነገር ነበርና ስለ ብቻ
በቃ ፈጣሪ እባክሽ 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 በቃ እባክሽ ኪዩ እኔ እንደዚህ እንድትሆኚ አይደለም።
አይገባውም ነበር።
እሺ መተሽ የሆነ እንትን ብለሽ ምናምን አየር ቀይረሽ ስቀሽ ተጫውተሽ ትንሽ አሁን ካለበት ነገር ምናምን ነገር አንቺም ጠንክረሽ እንዲህ አየር ቀይረሽ ስትመጪ ስትወጪ ወደ ቤት ስትመለሺ ይሆናላ ጠንካራ ሆነሽ ትመለሻለሽ።
ልክ ነህ።
ማዘርንም በርትተሽ ታበረቻቸዋለሽ ከሚል ነገር ነው። እሺ ይዤ የጠራሁሽ
አይ ማለት ያደረከው ነገር ቀላል እንዳልሆነ ማለት ወንድሜ ቀባሪ እንኳን ሳያገኝ ነው የሞተው። ማለት እንደተቀበረበት ማን እንደቀበረው ማን አፈር እንዳለበሰው እንኳን አናውቅምና ያንን ነገር እኔ እንጃ ብቻ
እባክሽ ኪዩ በቃ የሚሆነው ሆኗል። አሁን
አላውቅም። በጣም ይቅርታ።
በቃ መሆን ያለበት ነገር ሆኗል። እሺ ኪዩ በቃ አሁን እንደዚህ እንትን እንዲልሽ አልፈልግም። እባክሽ በቃ እሺ በቃ ነገሮችን አንቺ
ብቻ ግን ብትመጣ ማለቴ ለማዘሬም ከዚህ በላይ ነው ትልቅ ውለታ የዋልክላት እና በዛ ነገር ደግሞ ማመስገን ትፈልጋለች።
እሺ በቃ የእውነት እመጣለሁ።
ብትመጣ።
በቃ እመጣለሁ። ሰሞኑን እንዳልኩሽ ምናምን ነገር ነገሮችን አመቻችቼ እደውልልሻለሁ፣ እመጣለሁ። እሺ በቃ እመጣለሁ። አንቺ ግን በርትተሽ ማዘርንም ማበርታት መቻል አለብሽ። እሺ ማለት እሺ Okay Okay እሺ እሺ።
እንግዳ ቤት አለና ማለት ልሂድ። ማንም የሚያስተናግድ ምናምን ሰው ስለሌለ አይ የእውነት ችግር የለም።
ግን እንደዚህ ሆነሽ እንድትሄጂ አልነበረም። እውነቴን ነው የምልሽ።
በጣም ነው የማመሰግነው።
በደንብ እንትን ብለሽ ምንም ችግር የለም።
ቢያንስ ሰላም አግኝቻለሁ ትንሽ በጣም ነው የማመሰግነው።
እሺ እሺ በቃ ትንሽ እንትን ልበልሽ እና ወይ ትሄጃለሽ?
እሺ ሰላም ዋል። በቃ ችግር የለውም። አዎ እሄዳለሁ።
Okay እሺ ኪዩ በቃ ቻው፣ እሺ አይዞሽ።
እሺ ቻው።
እሺ እየበረታሽ እደውልልሻለሁ። እሺ እሺ አይዞሽ።
እሺ።
አሰብኩት ያን ሁሉ በደሌን፣ አሰብኩት ችለሽ መኖርሽን፣ አሰብኩት ለእኔ ደስታ ስትይ፣ አሰብኩት ፍጹም መጎዳትሽ።
ምን ላድርግ? ምንም ማድረግ የምችለው ነገር የለም ከዚህ በላይ። መቼም የምነግራትም አይመስለኝም በዚህ አይነት ሁኔታ
ፍቅርዬ ዛሬ ትላት ቢሆን ፍቅርዬን እያልኩ አስባለሁ።
እንደዚህ ሆኖ በፍጹም ይታሰባል።
ፍቅርዬ ርቀሽ ሄደሻል፣ አንቺን ረፍዷል አውቃለሁ።
እንዴት አድርጌ እነግራታለሁ? በእንደዚህ አይነት ሁኔታ ሆና እንዴት እነግራታለሁ? እሷ ፊት ቀርቤ እየዋሸሁሽ ነው የሁሉ ነገር የሁሉ ጊዜ ምናምን ነገር የነበረው ነገር ውሸት ነው ብሎ እንዴት ይነገራል? በዛ ሀዘኗ ላይ በዚህ ሁኔታ ላይ ሆና ሶፊ በጣም ይቅርታ፣ በቃ አልነገርኳትም፣ አልቻልኩም። የእውነት አልቻልኩም። በቃ አልነገርኳትም። ሁኔታዋን ብታየው በጣም ተሰብራ ነው የመጣችው። አሁን እንደዚህ አይነት ሁኔታ ላይ ሆኔ እስከ ዛሬ የነበረው ነገር በጠቅላላ ውሸት ነው፣ ፊልም ስሰራብሽ ነው የነበረው ልበላት? እንዴት ላድርግ? ምን ልበላት?
ምን አስፈራ?
መጀመሪያ የሆነ ከድንጋጤው ጋር ከፍርሃቱ ጋር ሳያት እሱ ብቻ ነበር የታየኝ ታውቃለህ። አሁን ግን ሳያት በጣም በቃ አለ አይደለ ሀዘኗ ላይ ሀዘን መጨመር መስሎ ነው የታየኝ። እዚህ መታ 2 ደቂቃ አልሆነችም እንባዋን ስታራግፈው። የእውነቴን ነው የምልህ ሶፊ። እንዴት ብዬ ልንገራት? በእንደዚህ አይነት ሁኔታ እስከዛሬ የነበረው ነገር በጠቅላላ አንቺን እንደ የሆነ እንትን ስንሰልልሽ እንደዛ ስትወድቅ የነበረው ነገር ሁሉ ይሄ ሁሉ ነገር ስንተውል የነበረው ፊልም ነው ልበላት? ይሄ ሁሉ ጨዋታ ሆን ብለን አቅደን ያደረግነው ነው ልበላት? እንደ ቀልድ እንደ ሕፃን አማራጭ ነበረኝ። ሀዘኗን አላየሁም። የእውነቴን ነው የምልህ። ስብር ብላለች። በቃ ያለችበት ሁኔታ ጥሩ አይደለም ታውቃለህ ሶፊ።
አሁን እኮ ጊዜ መፍጀት እኮ ነው። አሁን እየሄደ እየሄደ በመጣ ቁጥር የባሰ እየባሰ ነው የሚሄደው እንጂ ምንም እየተስተካከለ የሚመጣ ነገር የለም።
ሶፊ አላየሃትም፣ የእውነት አላየሃትም። እንዴት ብለህ እኔ መጀመሪያ ያሰብኩት እንደውም ከዚህ ትንሽ ጠንከር ብላለች ምናምን ነገር በቃ ያለውን ነገር እነግራታለሁ። ለዛ ራሱ ፍርሃት ነበረኝ። ገባ እየዋሸሁሽ ነው ለማለት ራሱ ሀሳቤን ተረዳኝ። አሁን እሱን ሁሉ ተወውና ከሀዘኑ ራሱ ይሆናል አይደለ በደንብ እንትን አላለችም ነው የምሬ ነው። በእንደዚህ አይነት ሁኔታ ደግሞ ሆና ይሄን ውሸት ነው ምናምን ብሎ ሀዘኗ ላይ ሀዘን መጨመር ነው መስሎ የታየኝ ታውቃለህ ሶፊ። አላውቅም በቃ በእንደዚህ አይነት ሁኔታ እኔ የምችለው ነገር አይደለም። የእውነቴን ነው።
አሁን እሺ ምን ላድርግ? አሁን reality ው መታወቅ አለበት፣ ማወቅ አለባት።
አዎ ደግሞ አስጨነቀችኝ ሁላ ነው የምልህ።
ስለዛ
አሁን ማዘር ደግሞ በጣም ትፈልጋለች ምናምን ብላ ራሱ ደግማ የምትናገረው ማዘር በጣም ልታገኝ ትፈልጋለች ምናምን ነገር እያለች እና ልትነግረኝ እፈልጋለሁ ምናምን ነገር እሺ መች እንደሆነ ራሱ ጊዜውን ንገረኝ ምናምን ነገር ብላ አላፋጠጠችኝ። ምን ልበላት?
እሺ እኔን ተነስተሽ ምናምን ነገር ልበላት ወይስ ደግሞ ራስህ አፈላልገህ ያገኘኸውን ልጅ ሬሳ እንዴት ሂዳ አታስቀብርም ምናምን ነገር ወይም ደግሞ እንትን ምንድን ነው ለቅሶ እንዴት አትደርስም ብላ ለዛ ሁላ ራሱ shame ነው ያዘኝ ታውቃለህ። የማይሆን አጣብቂኝ ውስጥ ነው የገባሁት። በእናትህ
አሁን እንረጋጋና ምን እናድርግ? እኔ አሁን ምን አለ መሰለህ፣ እኔ አሁን በራሷ ጊዜ ካወቀች ወይ በሌላ ምናምን ካወቀች አሁን ችግሩ እየባሰ እየባሰ ነው የሚሄደው። ገባህ ሀሳቤ? እየባሰ ነው የሚሄደው ችግሩ፣ እየባሰ እየከፋ ነው የሚሄደው።
ሶፊ ያንን ሳልረዳ ቀርቼ እኮ አይደለም ታውቃለህ። ግን እሺ ምን አባቴ ላድርግ? እንዴት ላድርግ? እሺ ሶፊ አላየሃትም እኮ ስታለቅስ እኮ አላየሃትም። የምር እሺ ምን ማድረግ ነበረብኝ? ልጁን አፈላልጌ ማግኘት አልነበረብኝም?
አይ ነው ስለሱ ሳይሆን አሁን እሱ ሳይሆን በቃ እንደዚህ እናድርግ።
ትክክል ነው አይደል ማግኘቴ?
እኔ አሁን አንድ ሀሳብ መጥቶልኛል። በቃ አሁን የሆነ የሆነ ነገራቶችን እናዘጋጅ።
Okay ሌላ
ከመጀመሪያው ጀምሮ እኔ አሁን የዛኔ አሁን በቃ ሙሉ ነገሩን በቃ ተው፣ እንደዚህ እናድርግ። እኔ ሙሉ ነገሩን እጨራርስና የሆነ terrace ላይ ምናምን የሆነ ብቻ የሆነ አሪፍ ቦታ ላይ መርጥና በቃ ያለውን ነገር ከመጀመሪያው ጀምሮ በቃ ይሄ ከኔ ጋር የመጣውን ሙሉ እያንዳንዱ ነገር ብቻ ቆይ በደንብ አስብበትና
Okay ማለት የሆነ ሊመጣ የሚችል ነገር ይኖራል ምናምን ብለህ ታስባለህ?
እንትን እውነታው መታወቅ አለበት። እኔ አሁን እያመንኩ ያለሁት እውነታው የግዴታ መውጣት አለበት።
መታወቅ አለበት የግድ ነው የግድ በቃ። እሷ ደግሞ ጊዜ ማትሰጠኝም። የሚገርም ነገር አንዱ መች እንደምትመጣ ንገረኝ ብላ እኮ ስታፋጥጠኝ ሁላ ባያት እንዴት ብዬ እንደምነግራት ራሱ ግራ የገባኝ ታውቃለህ።
እሺ እንደዚህ እናድርግ። አሁን ከዚህ እንውጣ። ለማንኛውም በቃ እኔ የሆነ ነገር አስቤያለሁ። እዛ የሆነ ቦታ ምናምን አዘጋጅቼ ምናምን ያለው ነገር ሙሉ በቃ የምንነግርበት ፕሮግራም እናዘጋጃለን። ብቻ እስቲ በቃ እኔ ላመቻቸውና በደንብ አስረዳሃለሁ ላንተ።
እሺ በቃ ይሻላል።
እኔም በደንብ ልዘጋጅበት።
ዛሬ ግን አልቻልኩም። በጣም ይቅርታ ግን ሶፊ፣ አንተንም ማድከም ማስቸገሬ ሳይቀር ገና ሌላ ሌላ ጊዜ ከስራ እንትን እያልኩ
ነው አይደለ የባስ እንዳትጎዳ ነው የምፈራው። አንተን ራሱ ነው የምልህ። እውነቱን ከሌላ ሰው ከሰማች
እኔ ተጎድቼ ነገሮችን እሷ እንትን ብትልልኝ
ምናምን ሌላ ሌላ ነገር ከተፈጠረ ያ ነገር እንዳይፈጠር እውነቱን ደግሞ ጣርቶ እንዲያልፍ አሪፍ። ስለዚህ ለማንኛውም አሁን እንውጣ እንሂድ። እኔ አንድ ያሰብኩት ነገር አለ። እሱ ምን አስተካክዬ ነገ ከነገ ወዲያ ወይ ሲመቸን የምትነግርበት መንገድ እኔ አመቻቻለሁ።
በቃ እሺ፣ በቃ ምንም ማድረግ አልችልም። ግን በጣም ይቅርታ ሶፊ።
ግን በዚህ ጋር እንውጣ፣ በዚህ ጋር ልንገናኝ ስለምን
አዎ ከእሷ ጋር በዚህ እንትን ልንል ስለምንችል በዛ እሺ ሶፊ በጣም ይቅርታ የእውነት ያንተም ነገር በጣም እየከበደኝ ነው።
በጣም ጥሩ ተመልካቾቻችን፣ እንግዲህ እዚህ ድረስ ያያችሁት ይሄን ይመስል ነበር። እንግዲህ ከዚህ በኋላ ደግሞ ያው እኔ የሚያሰብኩት ነገር አለ። ያው እንዳያችሁት ነው የሆነ መናገር ፈልጓል። ደግሞ እሷን ማጣት ደግሞ የሚለው ፍርሃት ደግሞ በጣም ውስጥ ላይ እየበላው ስለሆነ ያው ፍቅር ወደ ፍቅር በደንብ እየገቡ ነው። እንደነገረኝ ከሆነ በጣም የመጀመሪያ የነበረውና አሁን ላይ ያላቸው ነገር በደንብ እየተቀየረ ስለመጣ እኔ ደግሞ ያለው ነገር ደግሞ በእውነታ ላይ የተመሰረተ መሆን አለበት አይደል? መጀመሪያ ስሩን እያስተካከላችሁ ስለምትሄዱ እውነታውን እንዲነግራት ብዬ ነበር። ትላንትና ያያችሁት በጣም ስለፈራ ዛሬ እንግዲህ እግራችን እስኪጦዝ ዞረን ዞረን እንግዲህ በእሷ ልክ ይሆናታል ብለን ያሰብነውን ቀሚስ ገዝተንላታል። እሱን ቀሚስ ሄደን አሁን ወደ በኋላ ውጪ እየጠበቀ ነው። እሱን ወደ በኋላ እንሰጣታለን። በዛው ደግሞ ነገ ደግሞ አንድ ያሰብነው ደግሞ የሚገርም surprise አለ። እንደዚሁም ደግሞ በሚያምር መልኩ በዛውም ደግሞ እሷም እውነታውን እንድታውቅ እናቴንም ደግሞ ላስታውቅ እያለች ስለሆነ እናትየው ስለሚያውቁት okay ይሄ ነገር ምናምን ብላ እሷ ከመንቃቷ በፊት ወይም ደግሞ ከማወቋም በፊት ያለው ነገር ደግሞ በእውነታ ላይ የተመሰረተ መሆን ስላለበትም ያለውን ነገር እውነታውን መናገር አለብን ተመልካቾቻችን ብዬ እንደምን ማሳምኘዋለሁ። ትንሽ ፍርሃት አለበት። ስለዛ እኔ አንድ ያሰብኩት ነገር አለ ከእሱ ጋር ተማክሬ እንግዲህ ወዶታል። ስለዛ ነገ እንግዲህ በጨለማ የሚገርም surprise እና በዛውም እውነታውን ለእሷ የምንነግራት ነው የሚሆነው ተመልካቾቻችን። ግን ደግሞ ዛሬ ደግሞ ነገ ለብሳ የምትመጣውን አሪፍ ቀሚስ በጣም ስንታገል ነበር። በስተመጨረሻ አሪፍ ቀሚስ አግኝተናል። ይሆናታል አይሆናትም እሱን ነገ ለብሳ ስትመጣ የምናየው ይሆናል። ስለዛ ዛሬ ቀጥሯታል። እሷ ያለችበት ቦታ እንሄድና ደግሞ እስቲ ቀሚሱን ምናምን ይሰጣታል። በዛው ደግሞ አሁንም ደግሞ እንግዲህ ያው ከወንድሟ በኋላ ምናምን ትንሽ እንትን እያለች ነበር፣ ግን እንደምንም ብሎ እያሳመናት ጥቁር ማትልበሺ ምናምን እያላት እንግዲህ ራሷን እያጽናናችና አሁን አሪፍ ሁኔታ ላይ ስለምትገኝ ያለውን ቀሚስ ሄደን እንሰጣትና ነገ ቀጠሮ ይኖረናል። አሪፍ ጊዜ እናሳልፋለን። አሪፍ surprise ነው የሚኖረን። ነገር በደንብ ጠብቁን። እንግዲህ እዚህ ድረስ ካላችሁ ሙስሊሞችን በዱዓ ክርስቲያኖችን በጸሎት እያገዛችን እንግዲህ እሷ ያው ያሰብነው ነገር በመጥፎ angle ባታይብን እላለሁ። እንግዲህ ይህ ቪዲዮም ደግሞ የምታየው ከሆነ ደግሞ ወደፊት ደግሞ የማይሆን ነገር ከተፈጠረ እንግዲህ ለበጎ ነገር አስበን ነው እንጂ መጥፎ ነገር እንዳልሆነ እንድታስብ እንፈልጋለሁ። ስለዚህ ተመልካቾቻችን አሁን ወጥተን እየጠበቀኝ ነው። ቀሚሱን እንሰጣለን። ነገ ደግሞ እሷን ቀጠሮ ካሳስን በኋላ አሪፍ surprise እና በዛውም ደግሞ እውነታው የምታውቅበት መንገድ ነው የሚሆነው። አብራችሁን ቆዩ። እንውጣ።
በጣም ጥሩ ተመልካቾቻችን፣ እንግዲህ በስተመጨረሻው እሷ የምትገኝበት ቦታ ደርሰናል። ያው እሱም ዝግጁ ነው።
ዛሬ ጥንቅቅ ያለ ነው። ዛሬ መጨረሻ መነገርም አለበት ብዬ አስባለሁ። ምክንያቱም ዛሬ ነገ እያለን ነገሮች በጣም በቃ ሳናስባቸው ቀኖች እየገፉ ምናምን ነገር፣ እሷ ደግሞ በሆነ አጋጣሚ በመሀል ካወቀች ጥሩ አይፈጠርም ነው እና በውሸትም ደግሞ የሆነ የተሳሰረ ነገሮች እንዲሆኑም አልፈልግም ነው። በቀደም ልነግራትም እንዳየኸው ፈልጌያለሁ፣ ግን ሳየው የነበረችበት ሁኔታ ምናምን ልነግራት ሂደን ሁኔታዋንም ሳየው ንግግሯንም የነበረችበት ሁኔታ ስለኔ ወይም ደግሞ እኔ ጋር ያለውን ነገር ምናምን ራስ ወዳድ ነበር የሚያደርገኝ እውነቱን ለመናገር ከሆነ ማለት ነው። በዛ time እንደዚህ እንደዚህ ነው ብዬ ባወራት ማለት ነው። ስለዚህ ዛሬ ግን የሆነ ያለ አይደለ በቀደም ስደውልላት መሀል ላይ ምናምን ነገር በየለቅሶ መሀል አልተመቻትም፣ እየተገናኘንም አይደለም ብዙም በስልክ ላይ እያናገርኳት ግን ትንሽ አለ አይደል እንትን የማለት ነገር አላት፣ ድምጿን የመስተካከል ምናምን ምናምን አይነት ነገር ስላለው ቀንም እየዋለ እያደረ ምናምን ነገር ሲመጣ እሷ እየጠነከርክ ትመጣለህ። ስለዚህ እንደዚህ አይነት ድባብ ይኖረዋል ብዬ ስላሰብኩ ነው ዛሬ በቃ ይነገራታል። ምንም ቢሆን ምን ዛሬ ያለውን ነገር ተንፍሼ በቃ አለ አይደለ አሮ የሚፈጠረውን ነገር በቃ በጸጋ መቀበል ነው። ምንም ማድረግ አይቻልም ነው። ሀሳቤን ተረዳኛ። ይሄ እንዳልከው ነው። አንተም በውሸት ላይ ምንም አይነት ነገር እንትን ማለት የለበትም። እኔም ስጀምረው ፍቅርን በቃ ግልጽ ሆኖ ከጀመርኩትም በኋላ ነገሮች ግልጽ እንዲሆኑ እፈልጋለሁ። ሀሳቤን ተረዳኛ። ስለዚህ በቃ ከዚህ በኋላ ያለውን ነገር ሁለቴ ማሰብም አልፈልግም እና በቃ ብቻ ስነግራት ለየት እንዲል ምናምን ነገር ትንሽ እንድትባባልኝ የሚያደርጋትን አንዳንድ ነገሮች እፈልጋለሁ ባልኩ መሰረት አንተም ተጠበበታል መሰለኝ።
ነገር እኔ ያስተካክያለሁ። እንግዲህ ተመልካቾቻችን ባለፈውም እንዳያችሁት ሄዶ ሄዶ ምናምን ፍርሃት ስላለው በቃ more የተሻለ መንገድ አንድ አመቻችተናል። ያለውን ቦታ ምናምን አስተካክያለሁ። ዛሬው እንግዲህ ከእሷ ጋር ትንሽ ታወራላችሁ ምናምን፣ እኛም ተደብቀን እንደባለፈው ለማየት እንሞክራለን። ከዛም በኋላ ደግሞ ከዚህ ቀጣይ ደግሞ አንድ ፕሮግራም ደግሞ አዘጋጅቻለሁ። በጣም ትወዱታላችሁ። እኔ እሷም እውነቱን ማወቅ አለበት ብዬ ስላሰብኩ የሆነ አሪፍ በምትለው አይነት ወይ ከዚህ በፊትም ብለኸኛል የሆነ ነገር ትወድልኝ ስላልከኝ እኔ የተዘጋጀሁበት ነገራቶች አሉ። ስለዛ እንግዲህ በሆነ እውነት ተዘጋጅቼበት በደንብ አንተም ፏ ብለህ አንድ ፕሮግራም ይኖረናል። ከዛ በፊት እስኪ እሷን እንፈልጋትና ከእሷ ጋር ትንሽ ቆይታ ይኖራችኋል። እኛም ተደብቀን ደግሞ የምናያቸው ይሆናል። እንግዲህ ይቺ ደግሞ ድምጽ መያዣ ነች።
እሷ ድምጽ በዚህ ነው የሚገባው።
ያዝ አድርጎ ነው ድምጽ ይቀዳል ማለት ነው። እዛው የምታወሩት ነገር እኛ ከሩቅ ሆነን እናያለን ማለት ነው። ስለዛ እሷን ፈልጋትና እኛ ከኋላ ከኋላ እንከተልሃለን። አሪፍ ጊዜ ይኖረናል ማለት ነው።
በጣም አሪፍ። በቃ
በጣም አሪፍ። ስለዛ ተመልካቾቻችን ነው እንግዲህ ያው እሷ ከእሱ ጋር የሚኖራቸው ቆይታ አብረን የምናይ ይሆናል። አብራችን ቆዩ።
ይቅናኝ እናንተም ከጎን ይሁኑ።
አለን። እኛም ከጀርባ ነው አለን ከጀርባ።
ከጀርባ አለን።
የኔ ቆንጆ ያው እዛ ጋር ነው ያለች፣ ተቀምጣለች። ብዙ አስጠብቂያታለሁ መሰለኝ። ተወዳጅ እንዴት ነሽ? የኔ ቆንጆ ቆየሁብሽ በጣም። እንዴት ነሽ? እመቤት ደህና ነሽ? ደህና ነሽልኝ? አማን ነው? እንዴት ነሽ? ሁሉ ሰላም አማን ነው? ጠፋሽ። እንዴት ነሽ? ደህና ነሽ? ሁሉ ሰላም? Wow በጣም ደስ ይላል። ልብስ እንደዚህ አልጠበቅኩም ነበር።
Mother ተቆጣች።
ታይ እንደዚህ ይሻላል ምናምን ነገር።
እንጠብቀናል እንኳን አሁን ብላ ያው አስቀየረች።
ትክክል። በጣም ደስ ይላል። እውነቴን ነው የምልሽ። አዎ ስደውልልሽ በመሀል ምናምን ነገርም እያነሳሽ ስላልነበር እንደውም በጣም ጭንቅ ብሎኛል። በመሀል ደግሞ ስታነሺ ነው።
እንግዲህ በጣም በዛል ስለ አሁን ታው ነው ምናምን ነገር ብለህ ወደ ራሴ ስትመለስ የዚህም ይዘው ይመጣል።
Okay አዎ። አዎ ተመልሶ ሰው እንትን
ደስ የሚለው ደግሞ ያው ኢትዮጵያዊነት ታውቀዋለህ።
ደህና ነሽልኝ? አማን ነው?
ሰላም ነው?
ሁሉ ሰላም?
አለን።
እንዴት ነሽ? አሁን በጣም አምሮብሻል። አሪፍ ላይ ነው ያለሽው።
በጣም እንደዚህ መስዬ የምርህን ነው።
የእውነት አይ በጣም አሪፍ ነው። በቀደም ከነበርሽ
ሰሞኑን ጊዜ አላገኘሁም። ራሴን ምን ፀጉር ቤት ሄዳለሁ ምናምን ብዬ አስቤ ነበረ።
Okay አዎ።
አንተ ስትደውልልኝ ወደ አንተ መጣሁ።
ይደርሳል።
ዛሬ አካባቢ እንደውም ፀጉር ቤት ለመሄድ
ቀስ በቀስ ሁሉም ይደርሳል። ሁሉም ነገር ይሆናል ምናምን ነገር።
እሱማ
አሁን ከዛ mood ራሱ አሁን እንደዚህ አይነት vibe ላይ ሳላገኝሽ ራሱ በጣም ደስ ብሎኛል። የእውነቴን ነው።
ያ
ይሄ ለእኔ ሁሌም ቆንጆ ነሽ። የምሬን ነው የምልሽ። እንደዛ ሆነሽ ከፍቶሽ ማየት ግን አልፈልግም። የምሬን ነው የምልሽ። እሺ በቻልሽው መጠን ራስሽን በማንኛውም ሰዓት relax ማድረግ አለብሽ።
በአንተ ነው ያገኘሁት።
እሺ ቆንጆ።
በአንተ ነው ያገኘሁት። ይሄንንም ስለ ከመጠበቅም ፈጣሪ እፎይ ለማለት ያበቃ ነው።
ያው ፈጣሪ ተጨምሮ
ያው በአንተ መጥቶ ነው።
ያው ፈጣሪ ተጨምሮበት ተወጥተነዋል።
ጠፋህ ምነው?
ደህና ነሽ?
ጠፋህ ነው ጠፋን ነው።
እንዴት ነሽ? ተጠፋፋን ምናምን ነገር ያው ያለንበት situation ምናምን ነገር ግን በቻልኩት መጠን መጥቼ ምናምን ነገር አለ አይደል አይሻለሁ ምናምን እያልኩኝ ስራ ምናምንም ሲደራረብ ምናምን ግን ንፍቅ እያልሽኝ ነበር። የእውነቴን ነው።
በጣም ስራ ተደራርቦብህ ነበር።
ስደውልልሽ
እኔ እኮ ሰሞኑን ይህ ስራ ምናምን የሚባለው ነገር በሙሉ ትውት ስላደረግኩትኝ ገና እንደ አዲስ ነው ስራ የምገባው።
አዎ ስራ ይስተካከላል። እሱ
ቀስ በቀስ ሁሉም ነገር ይስተካከላል። በእርግጥ ግን ያው ታውቃለህ ደንበኛ ምናምን ነገር አንዴ ከሄደ እስኪመለስ ደግሞ ትንሽ ከባድ ነው።
እስኪመለስ አዎ ከባድ ነው።
እኔ ደግሞ በድንጋጤ ምናምን ነገር ሰው ራሱ አላረኩበትም። በቃ እንደዘጋሁት ዘጋሁት። ስንት ሳምንትም ነው ማለት ነው።
አይ እንደው ይሆናል ነው አሁን ይሄንንም ጊዜ ያንን የሚያስጠላ boring ጊዜ ነው አልፈነዋል አይደለ? አሁን ይሄንም ይታለፋል። የሆነ ነገሮች ራሳቸውን ያስተካክላሉ። እሺ ስለዛ ብዙ እንዳታስቢ ምናምን ነገር relax አድርጊ ምናምን።
እና ስራ ምናምን
ስራ እኮ እዚህ ነው ምንም አይልም ነው ያው ገባ ወጣ ምናምን ነገር እያለን አሁን እንትኑ አየሩ ሁሉም ቦታ ስለዘጋጋ
እሱ ነገር እየሰማሁኝ ዜና ላይ ምናምን ነገር ተዘጋግቷል ምናምን ነገር እያሉ ታዲያ እንዴት ነው?
አዎ ብዙም አይደለም ምናምን።
በረሃብ አትጨርሱንም ብለን ተስፋ እናደርጋለን። የወፍጮ ቤት ሰራተኞች።
አይ ይስተካከላል ማለት ይሄዳል ነው ያው ሰው አይበላ አይታደርም ነገሮች ሰዎችም ሳይገበያ
አንተ እኮ መቼም የማያከስር ታውቃለህ አሉ ግን መቼም የማያከስር ስራ እንደምሰራ።
እንዴት?
እናቴ ምን ትላለች መሰለኝ? የእውነቴን እኮ ነው።
ሰው ሳይበላ አያድርም ትላለች።
አይደለም ሰው ሳይበላ ማደሩን ተወው። ሆድ ገደል ነው አይሞላም።
አይሞላም።
ብትበላ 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 አይሞላም።
ስለዚህ የኛ ገበያ
ሰው ልብስ ሊተው ይችላል። ይሄ material ነገሮች ምናምን ነገር አስፈላጊ ኮስሞ ምንም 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 ቢሆን
እነሱ ገበያ ሲጨምር ሊተው ይችላል።
ይቅርብኝ ሆድ ግን ሊያውም ደግሞ እንጀራ ስለ እንደ ውጮች እንኳን snack ምናምን እየበላን የምንቆይ አይነት ሰዎች አይደለንም። ያለ እንጀራ
ሳላስብበት የገባው ይመስልሻል? ቀምሬ
እኔ ዶላር በጨመረ ቁጥር ልብስ ገባልኝ አልገባልኝ ይጨናነቃል። አንተ ጮቤ ትረግጣለህ።
ያው ፈጣሪ ያለው ነው። ያው በነገራችን ላይ እኔ የማስብበት ምናምን ነገር አልነበረም ነው፣ ግን ያው የፈጣሪ ነገር ሆኖ።
የእውነት ግን እንዴት ነበር የገባው ስራ ላይ?
እዛ ስራ ላይ በሰዓቱ ምንድነው ነው ሆን ብዬ አስቤበት አቅጄው ምናምን ነገር ወይም ደግሞ ምናምን ሳይሆን የሆነ ከአንዱ ስራ ወደ አንዱ ስራ ከአንዱ ስራ ወደ አንዱ ስራ የሆነ አለ አይደል ለስራ ምናምን ነገር እጅ ከደረሰ በኋላ አንዱን ስራ ትሞክሪያለሽ፣ ካልሆነ ትይዋለሽ፣ አንዱን ስራ ትሞክሪያለሽ፣ ትይዋለሽ ምናምን። በአጋጣሚ የሆነ አንድ አጎት ነገር ነበረኝ፣ ራቅ ያለ ሰው ነው። በእርግጥ አጎት ስልሽ የሆነ እንትን አለን ግን ራቅ ያለ ሰው ነው። እና የሆነ ስራ አለ ምናምን ስራ ፈትቼ የሆነ ጊዜ ያህል ቆይቼ ነበርና።
እንግዲህ ያው ተመልካቾቻችን ቀስ እንዳታይና ወደዚህ እንግዲህ ተደባብቀን ነው እየቀረጽን ያለ ነው፣ ተደባብቀን ነው። እንግዲህ አሪፍ ጊዜ ይኖራችኋል ብዬ ተስፋ አደርጋለሁ። አለን እስኪ ተደብቀን አለን ተደብቀን አለን። ያው እንግዲህ ከዚህ ተደብቀን እንደዚህ ነው እያየንላችሁ ያለን ናቸው። እስቲ እናንተ ወጣ እያልክ ነው እንዳታይ ወደዚህ እንዳትዞር ተደብቀን ማየታችን እንቀጥላለን። እንግዲህ አሪፍ ጊዜ ይኖራል ብዬ ተስፋ አደርጋለሁ።
እዚህ ረጅም ጊዜ በቃ አለ አይደል እንዲህ በደንብ እየሳቅሽ ምናምን ነገር ካየሁሽ ፈገግታሽን በጣም ነው የምወደው ታውቂያለሽ።
አዎ ውይ በስመ አብ ድብርት ምናምን የቤቱ ነገር ምናምን እያንዳንዱ ነገር አሁን ላይ ትንሽ እየተስተካከለ ስለሆነ ራሴንም በጣም ጣልኩ።
በጣም
ሁለተኛ እንደመስል
ምንም ምንም እንዴትም ሆነሽ የእኔ አንደኛ እንዴትም ሆነሽ ቆንጆ የኔ ልጅ የምሬን ነው። እና ደህና ነሽ? ከማን ነው friend ኦች ምናምን ነገር እየመጡ ነበር ቤት ምናምን ነገር አይደል?
ግን ምነው ሳትመጣ ምን ተቀየመ?
ያው ዛሬ እንዳልኩሽም የሆኑ ነገሮችን እያስተካከልኩ ነበር ምናምን ነገር እነሱን adjust ቦታ ቦታ አስተካክዬ ምናምን ነገር እመጣለሁ። በደንብ ማለት ጊዜ እንድሰጥሽ በደንብ አለ አይደለ የሆነ መጣው ሄደው መጣው ሄድ እንዳይሆን የሆነ ሰፊ ይገናኛል ከዚህ በኋላ በደንብ ነው። ያው አንቺም በጣም ነው ደስ ያለኝ የእውነቴን ነው የምልሽ እንደዚህም ሳይሽ አልጠበቅኩም። የምር ቁም ነገር seriously በጣም።
አስለቅሳ ምናምን ነገር በቃ
ተይ mother በጣም
ያው ከዚህ በኋላ አይመለስም መሰለኝ ጥቁር መልበስ። Mother ደግሞ አስተዋይ ሰው ናት። እንዲህ normal አይደለች ማለት ብታዝንም ብታለቅስም ምናምን ብትጎዳ ግን ሀዘኗን ደበቅ አድርጋ ቶሎ ማገገም ላታገግም ትችላለች እኮ ግን እኛ ልጆቿ ፊት ደግሞ ይሄ እንዳገገመና ጠንካራ እንደሆነ ሰው ትሆንብናለች እና እሱን ባህሪዋን እወድላታለሁ።
ትክክል። ያው መጠባበቅ ግድ ነው። አንቺም mother ጋር ያለውን ስታበረች mother ም አንቺ ጋር ያለውን ሲያበረቱ ነው እንዲህ እየተደጋገፋችሁ እንደዚህ ነው የሚሆነው።
የእሷ ደግሞ በቃ የሁሉም mother ናት ልበልህ።
Okay
ሁሉንም ሰው ተቆጠጥች በቃ ደግሞ ታውቃለህ፣ ሁሉም ሰው ይሰማታል፣ ግዴታ ነው። ሲጀመር መስማት ደግሞ ግዴታ ነው።
እናት አይደለች ግድ ነው።
ሁሉም ሰሟት ቀይሪ ሲባል እሺ ብሎ ቀየረ።
አይ ደስ ይላል፣ ደስ ይላል። አልፏል ያ ሁሉ ጊዜ ያ ሁሉ
ያው በጣም በአንተ በጣም ነው የማመሰግነው።
ከፈጣሪ ጋር ምንም አይደለም። እና ኪ ደህና ነሽ ልኝ?
በጣም ነው የማመሰግነው።
በተረፈ ሁሉ ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
አማን ነው? መች ነው እንደዚህ ለሰላምታ ራሱ ቅፍ ካደረኩሽ? እውነቴን ነው።
ቆየና በጣም ቆየን ከተገናኘን።
ቆየን እኮ የእውነት seriously ተወዳጅ ናፍቀሽኛል።
አዎ።
የምር ናፍቀሽኝም ነበር። እኔ ልጅ
ስለቆየን እኮ ነው። በስልክ ራሱ ብዙ አላወራህም ነበር።
በስልክ ራሱ አዎ፣ እኔ በጣም ይሆናል አይደለ ንፍቅ ብለሽ ምናምን ነገር ላውራሽ እንትን እና ምናምን እሱ ጋር አስቀምጡት፣ እሱ ጋር አስቀምጡት ብለሽ በአንዴ ሙልጭ ብለሽ ትወጫለሽ። የሆነ ነገር እየሰራሽ ወደዚህ ወደዛ።
በጣም ስለ ያው ሴት ስትሆን ደግሞ ቁልፍ ቤት ጋር እንትን ቤት ጋር ምናምን ሁሉም ሰው እንትን ነው የሚጠራው እና ልክ ስልክ እንኳን ማውራት ጊዜ ከባድ ነው። ሰው ደግሞ እሱ ግልብጥ ይህ ሁሉ ሰው አውቃለሁ እንዴት ትላለህ? አንዳንድ ሰዎች እና shame ያስይዘዋል። አንተ በእነሱ ጊዜ ሳትገኝላቸው እነሱ ይዟችሁ ሲሉ።
ሳትገኝ እነዛ አዎ፣ በነገራችን ላይ ሰው ያውቀዋል ማለቴ እንዴት busy እንደምትሆኝበት ያውቀዋል፣ እንዴት free እንደምትሆኝበት ያውቀዋል። አሁን ደግሞ ማንም ከማንም ጋር እንደዚህ በጣም የሚገናኝበት ሰዓት አይደለም። እንደምታየው ነገሮች ሁሉ ሩጫ ይፈልጋሉ እና በዛ በዛ ምናምን ነገር ይስተካከላል። እና በተረፈ ደህና ነሽ? ሰላም ነው?
እግዚአብሔር ይመስገን።
አሮን ይህቺን ቀን ምናምን ይህቺን ቀን አብረሽ እንደዚህ ቁጭ ብለሽ ምናምን
ያው እኔ ራሴ ከዚህ ወጥቼ አላውቅም።
ነው።
እንደውም ቀደም እየመጣሁ ግን ትንሽ ይሄ አየሯ ምናምን ነገር ቦታ በጣም ነው ደስ የሚለው ታውቃለህ።
እኔም የሆነ አላስጨነኩሽም በጣም ምናምን ነገር ስልክሽን ብቻ ድምፅሽን ሰምቼ ምናምን ነገር።
ሰላም አለ። አዎ፣ የእውነት ከቤት ልወጣ ምናምን አካባቢ ላይ ማለት ነው። በቃ ልብስ ቀይሬ ምናምን ነገር ልወጣ ስል ፀጉር ቤት ነበር ልሄድ እንዳልኩህ ማለት ነው።
ያሰብሽው ምናምን ነገር የነበረው
ፀጉርሽን ተሰሪ ምናምን ምናምን ነገር ስትለኝ እሺ ምናምን ብዬ በቃ ሻሼ ምናምን ሸከፍ አድርጌ እንደዚህ አንተ ደግሞ ስትደውል አላስቻለኝም። ወደ አንተ መጣሁ በኋላ ይደርሳል ብዬ።
በየትኛውም በኩል
ያው አንተ እንዲህ ብታይኝ ችግር የለውም።
ኧረ ምንም normal ነው። አንዴ ማለት ምንድን ነው እንደዚህ ራሱ?
ተንጨባርሬ እኮ አንተ እኮ ስለማይታይ ነው ስለተጋረድኩ ነው።
እውነቱን ለመናገር ምንም ማለቴ ደስ ይለኛል በጣም የሆነ be cool stuff የሆነ በጣም ደስተኛ በጣም የሆነ ነገር ሆነሽ ምናምን ነገር ባይሽ ደስ ይለኛል። ግን በየትኛውም አይነት situation ለእኔ ኪያነትሽ ምንም አይቀይረውም። እሺ ይሄንን እወቂ definitely።
እና ምን አዲስ?
እና ሁሉም አዲስ ፈገግታሽን እያየሁ ነው። በጣም ደስ ብሎኛል። እንደዚህ አይነት area ላይ ምናምን ነገር ራሱ ከተገናኘን ጊዜ ረጅም ምናምን ነገር ነው። በጣም ደስ ይላል። Vibe ቦታ ያምራል።
በጣም ሰላም አለው።
በጣም
በእናትህ።
ብዙ አስጠበቅኩሽ?
አይ ነው ትንሽ።
ትንሽ ይቀጣሉ ለዛ ምናምን ነገር እና ቤተሰብ ሁሉ ሰላም ነው። አንቺ ደህና ነሽ? አሁን ሰሞኑን በቃ የሆነ አለ አይደለ እንዳልኩሽም ከቤት ምናምን ነገር ወጥተን የሆነ የሆነ ቦታ ምናምን አለ አይደል relax እናደርጋለን ምናምን ነገር። የሆነች እንትን ያልኳት ነገር ነበረች አላ ቀለል ያለች የሆነች ፕሮግራም ምናምን ነገር አለች።
የጠራህበት ነው ወይስ አዘጋጅተህ ነው?
እንደዛ እስኪ የሆነ አለ አይደለ እደውልልሻለሁ የሆነ ቦታ እና እዛች ቦታ ላይ እንድትገኝልኝ እፈልጋለሁ።
ነው እኔ አስፈላ የማይደለብኝ ነው
Definitely እንጂ።
ማለት ፕሮግራሙ ምንድን ነው?
No ፕሮግራም ምናምን ነገር አይደለም። የሆነች ቀለል ያለች ነገር ምናምን ነገር አለች። ብቻ አብረሽ እንድትገኝ ምናምን ነገር ስለፈለኩ ነው። እዛ ያንቺ መገኘት
ድግስ ነገር ነው።
አሁን እንደዚህ ነው ተብሎ ይነገራል አይነገርም?
አይ no ስልህ እንደዚህ ሞኝ እኮ ልመጣ እችላለሁ።
በቃ እንድትገኝ
እንዳሁን እኮ እኔ እንደዚህ ብትለኝ አሁን እንደዚህ እኮ ልመጣ እችል ነበር።
አይ እንደዚህ እንድትገኝ ብቻ በሆነ አይነት situation ምናምን ነገር እንድትገኝ በቃ እዛ ፕሮግራሙ ላይ ምናምን ምናምን ነገር እፈልጋለሁ።
ምንድን ነው ያስከው?
ያዝኩትን እቤት ስትደርሺ ነው ልትከፍቺው የምፈልገው።
የእውነት?
የምሬን ነው የምልሽ።
የምርህን ነው?
የምሬን ነው።
ለእኔ ነው እንዴ?
ቆይ ማነው ለአንቺ ያደረገው እንዴ? ቸኮልሽ ምን ነው? አብረን አይደል እንዴ ያለነው?
የእኔ
ቆይ አልታወቀም። አሁን ያንቺ ይሁን አይሁን አልታወቀም። ብቻ የሆነች
ለማዘር ነው አይደል? እኔ
የሆነ አለ አይደለ ወደ እራትም የሚባል መክሰስም የሚባል ወደዛ አካባቢ ያለ የሆነች ብቻ ደስ የሚል አይነት የሆነ vibe ያዘጋጇት ነገር አለች ምናምን ነገር ቀለል ያለች።
ፕሮግራም አዘጋጅቶ ነው?
ፕሮግራምም አይደለም በቃ ቦታው ላይ ስትመጪ ነው እንድታይ የምፈልገው ምናምን ነገር ግን እንድትመጪ እፈልጋለሁ፣ እንድትገኝ እፈልጋለሁ። ሌላ ፕሮግራም እንዳትይዢ ነው እሱን ራሱ የምነግርሽ። ስትመጪ ምናምን ባለው አዎ ያንቺ ነው።
የኔ ነው ይሄ? የእውነት ምንድን ነው?
ቤት ሂደሽ ነው የምታየው፣ ግን በስሱ ምናምን ነገር ትንሽ ብቻ እንድትይ ይኸው በቃ።
ምንድን ነው?
በቃ ቤት ስትሄጂ ነው የምታየው።
በእናትህ
ነው ይችኛዋን እንትን ብለሽ ቤት ስትመጪ ነው ልክ ስደውልልሽ ባለው እነዚህ ነገሮች እንትን ብለሽ ይቺ ያለች የኛውን ያዘጋጀሁልሽ ይቺም አለች። ያው በቃ እሷን በቃ ነገርኩሽ እኮ ቤት ስትመጪ ታይዋለሽ።
አልገባኝም።
ቤት አንቺ ቤት እንድታዪው መኖሩን ለማረጋገጥ ነው። በነገራችን ላይ ሳብ እያደረኩ ያሉት። አዎ። አይ ወደ አንቺ ለመምጣት በጣም ስለቸኮልኩ ስንቀለቃቀል እንትን እያልኩ ስለነበር ነው።
ምንም ይሁን አላውቅም፣ ብቻ ግን
አዎ ምንም እወድሻለሁ። እሺ።
በጣም ነው የማመሰግነው። የእውነት አስበልኝ የሚመምጣት thank you በጣም።
Seriously እሺ። ምንም ማለት እና ከዛ በፊት እነዚህ ነገሮችን በፍጹም በፍጹም ሌላ ቦታ እንትን የሚባሉ አይደለም። ልክ እዛች ፕሮግራም ላይ ስትመጪ ተይዞ የሚመጣም ከሆነ ይዘሻት እንድትመጪ ነው የምፈልገው።
እያስገባኝ ነው። አንተን ያልችልም ኧረ ተው፣ እኔ ታክሲ ሲይዝ እንዴ፣ ለአንተ ነው እንዴ
ምናምን ተብሎ በቃ ነገርኩሽ። ተለብሶ የሚመጣ ከሆነ ተለብሶ፣ ተይዞ የሚመጣ ተይዞ፣ እዛች ፕሮግራም ላይ ብቻ እስክደውልልሽ ልክ ልደውል ማለት ወደ ፕሮግራሙ ልንመጣ የተወሰነ ሰዓት ቀደም ሲል እደውልልሻለሁ ቀደም ብዬ እሺ።
አሁን ግን ዝናብ እየመጣ
እመጣለሁ። ዝናብ እየመጣ ነው። እሺ።
Thank you በጣም።
ስላገኘሁሽ በጣም ደስ ያለኝ እወድሻለሁ። እሺ።
ልሂድ በቃ።
እየወጣን እንሄዳለን።
ስለሆነ የምሄደው።
አዎ፣ አብረን እንውጣና ከዚህ
መንገዳችን አንድ ላይ ከሆነ ተቤት አደርሰኛለህ።
ነይ።
መኪና ይዛለሁ።
ያው ቀስ እያልሽ፣ ያው ቀስ እያልሽ እንትን ይፈልጋሉ። ቀስ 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 እያልሽ ዝናቧ ከች እያለች ነው። እንደዚህ ላድርግሽ?
መታጠቡ አይቀር ተንጨባሯል።
Normal ነው። ቀስ እያልሽ እሺ። ነይ። እሺ። ከፍተሽ አየሽው?
በጣም አሪፍ ተመልካቾቻችን፣ እንግዲህ እነሱ ያው የህንድ ፊልም አይተው በዝናብ ላጥ ላጥ ሲሉኛል። እዚህ ወይ ትንሽ ይውረዱና እኛም እንንቀሳቀሳለን። የሚገርም ዝናብ እየመጣ ነው ተመልካቾቻችን። ደግሞ ዛፍ ስር ነው ያለ ነው። እንግዲህ ብዙ ጊዜ መብረቅ ይባላል።
መብረቅም
እንግዲህ ይህ ቪዲዮ ካልተለቀቀ ያው መብረቁ አግኝቶ ነው የሚሆነው። እነሱ ትንሽ ከወረዱ በኋላ ያው እኛም ተከትለናቸው እንሄዳለን። እንግዲህ ይነግራታል ብዬ ተስፋ አደርጋለሁ። እንግዲህ እንደባለው ማለት ይነግራታል ሳይሆን እንግዲህ ፕሮግራሙን አስበናል። እኔ ተዘጋጅቼ ምናምን ብዙ ነገር ያስተካከልኩት ነገሮች አሉ። ቢያንስ ፕሮግራሙ ላይ ምናምን ትመጣለች ምናምን ያሰብነው ነገር አለ። በጣም ትወዱታላችሁ። ያው ሁሉም ነገር በእውነት ላይ የተመሰረተ ነው የሚሆነው። እንደዚሁም ደግሞ እኛን የምታዩ ተመልካቾቻችን በሙሉ ማለት ነው እያያችሁን ካላችሁ የሆነ ድፍረቱን ካጣችሁት እኔ አበረታታችኋለሁ። እኔ ጋርም ብትመጡም ባትመጡም አበረታታችኋለሁ። እውነታው መናገር አለበት እና በእውነት ላይ የተመሰረተ ነገር ነው መቀጠል ያለበት ብዬ አምናለሁ። ጥሩ አይደለም፣ ረጅም አይሄድም። በውሸት ላይ የተመሰረተ ነገር የተፈጠረው ይፈጠርና እውነቱን ተናግሮ የመሸበት ማደር ይባል የለ። ስለዛ እንግዲህ ያው እሱም እንዳልኩት ያው የሆነ ቦታ ምናምን እንድትመጣ ወደኛ ብቻ invite እንዲያደርጋትና ወደኛ ከመጣች በኋላ እኛ በሚመችን ፕሮግራም አዘጋጅተን ምናምን ያለውን ነገር አስተካክለን ምናምን ልንነግራት አስበናል፣ ተዘጋጅተናልም። እንግዲህ ያው እሷ ሲመቻት እንግዲህ በቅርቡ እውነቱን እንነግራታለን። ስለዛ ተመልካቾቻችን አሪፍ ጊዜ ይኖረናል። ያው እሱም እሷን ይዞ ሄዷል። እኔና ነባም ደግሞ እዚህ ጋር ትንሽ እንጠብቃለን።
እናባራና እናባራና
መብረቁ ሳልካልመጣ እንግዲህ መብረቅ እንዳያገኛቸው እያላችሁ እናንተም እየጸለያችሁልን ጠብቁን። እንግዲህ ተመልካቾቻችን እዚህ ድረስ ይሄን ይመስላል። እሱ ጋር ደግሞ ያለውን ነገር እስኪ ያው record ም ርቆ ስለነበር ያወሩትን ነገር መስማት አልቻልኩም እና ያው እሱንም ያለውን ነገር record ኡን ከተቀበልኩት በኋላ አገናኝተን እናንተ ትሰሙታላችሁ። እንግዲህ አሪፍ ጊዜ ይኖረናል ተመልካቾቻችን። ዝናቡ ካባራ በኋላ እኛም ሄደን አዲስ ነገር ይፈጠራል ብዬ ተስፋ አደርጋለሁ። እንግዲህ እዚህ ድረስ ይሄን ይመስላል። ከዚህ በኋላ ደግሞ የሚፈጠረውን ነገር አናቅም። እንግዲህ ይህን ለማየት አብራችሁን ቆዩ።